እንደው በቃ አንዱ ሌላ ይላል፣ ነገ ደግሞ አንዱ መጥቶ ሌላ ይላል። Even አሁን እኛ ጋር እንኳን መጥተው እኮ ሲከራከሩ እኮ የሚያምኑበትን ነገር ሊቀይሩ ይችላሉ። በነገራችን ላይ እዚህ ጋር አሁን መምህር ያሬድን መጥቶ ለመከራከር shift ያድርጎ ይቆያል። ከዛ እዛ ሲሄድ ግን ሌላ ደግሞ ያወራል። እና ይህን ያህል እስስትነት፣ ይህን ያህል በጣም አስቸጋሪ የሆነ አካሄድ ፖለቲካም በጣም ጥሩ አይደለም። በቃ ይሄ የህይወት ጉዳይና ጉዳይ ነው። እዚህ ምድር ላይ እንዲና እንዲህ ብለን ልንሸውድ እንችላለን። ነገር ግን ነገ በክርስቶስ የፍርድ ወንበር ፊት ስለምንገለጥ በጣም ጥንቃቄ ያስፈልገዋል። ጉዳዩ እዛ እዚህ የመሆን ጉዳይ አይደለም፣ የህይወት ጉዳይ ነው እና ይህንን መለስ ብላችሁ ብታውቁ መልካም ነው። ብዙ አወራሁ መሰለኝ፣ ለካ መምህራንም ተሰባስበዋል። ይበቃኛል። እግዚአብሔር ይስጥልኝ።
እሺ፣ እግዚአብሔር ይስጥልን ክርስቶፎረስ፣ እናመሰግናለን። ዘማርያም እንኳን በሰላም መጡ። ሰላም ይበሉን እስቲ ዲያቆን።
አሜን። እንኳን ደህና ቆያችሁን ወንድሞቻችን እህቶቻችን፣ ሁላችሁም የእግዚአብሔር ሰዎች እንደምን አመሻችሁ፣ እንደምን አደራችሁ ብያለሁ።
እግዚአብሔር ይመስገን ዲያቆን፣ እንኳን በሰላም መጡ። እንኳን በሰላም መጡ። ስለመጡ ደስ ብሎናል። ስለ ገድላት እያወራን ነው፣ እንዲሁም ስለ ድርሳናት ከሆነ ልጅ ጋር እንዲሁ እየተወያየው ነበረና ገድላትን ፕሮቴስታንቱ ለምን አይረዳውም የሚለውን ነገር ያው እሱን እያወራን ነበር። እሱም መጨረሻ ላይ ያው ሄዶ ሄዶ መጨረሻ ላይ ግን የተለመደውን ባህሪ ያመጣና ያው መጨረሻ ላይ ወጣ ማለት ነው። እና ገድላትና ድርሳናት እንዴት ነው የምንረዳቸው? በነገራችን ላይ እዚህ ያላችሁ ወንድሞች ሁለት ነገር ላስተዋውቅ። የመጀመሪያው ያው ነገ ጉባኤ ታውቃላችሁ፣ በመምህር ዲያቆን አማን ቤት ዶክተር መጋቢ አዲስ ዶክተር ሮዳስ ይመጣሉ እና መጋቢ አዲስ ዶክተር ሮዳስ ይመጣሉ በዲያቆን አማን ቤት I think ከምሽቱ በኢትዮጵያ 2 ሰዓት ጀምሮ ይመስለኛል ትምህርት አለ። ሁላችንም እንግዲህ ቁጭ ብለን እንማራለን። ነገ ሰፊ የትምህርት ጊዜ ነገረ ማርያም፣ ስለ ነገረ ማርያም ጠቅላላ ድንግል ማርያም ላይ ፕሮቴስታንቶቹ ለሚያነሱት ጥያቄ ሁሉ መልስ ይሰጣል። ስለዚህ በጣም በጉጉት እየጠበቅን ነው። ሁላችንም እንግዲህ ነገ እስክሪብቶ ደብተራችሁ ይዛችሁ ተዘጋጁ። እሱ ነው እንግዲህ ቀስ እያሉ ሌሎቹ መምህራን እንግዲህ እናመጣለን። ቀስ እያለን ለብዙ መምህራን ጥሪ አድርገናል። እንግዲህ አሁን የተገኙት እሳቸው ናቸው። እነ ሄኖክንም እንደዚሁ ቀስ እያሉ ይመጣሉ። ሌሎቹ መምህራን ብዙ አሉ። እንግዲህ ቀስ እያልን ጸልዩልን ብቻ እናንተ፣ እኛ እየታገልን ነው እና አሁን ከመጋቢ አዲስ ዶክተር ሮዳስ ነገ ይጀምራሉ ማለት ነው። ሁለተኛው ደግሞ ገድላትና ድርሳናት ላይ ያው ዲያቆንም busy ሆኑ ሰርጉ መጣ እንጂ ገድላትና ድርሳናት ላይ የሚሰራ አንድ ትልቅ team ወይም ምን ልበላችሁ ወንድሞች አባቶች ተሰባስበናል። ገድላትን ድርሳናትን በቃ ቤት ከፍተን ገድላትና ድርሳናት ላይ ብቻ የምናስተምር ማለት ነው። ገድላት ምንድን ናቸው? ድርሳናት ምንድን ናቸው? ገድለ ክርስቶስ ሰምራ፣ ገድለ ቅድስት አርሴማ፣ ሌሎችም ላይ የሚነሱ ጥያቄዎችን የሚመልስ፣ ገድለ ተክለ ሃይማኖት ላይ ሌሎችም ላይ already የተነሱ አሉ፣ እነሱን የሚመልስ ማለት ነው። እና ለእናንተ ለኦርቶዶክሳውያን ልጆች ይሄን ነገር በደንብ የሚያብራራ የሚፈታ አባቶችም ወንድሞችም ያሉበት አንድ group ታስቧል። እና ያው ዲያቆን busy ሆኑ እንጂ ከዛ ታዩታላችሁ። በእኔ ቤትም ሆነ በሌሎች ቤት እንግዲህ እንጀምረዋለን እና በዚህ እንግዲህ የምትሳተፉ ሁለት ድንቅ ነገሮችን ታገኛላችሁ። አንደኛ የቤተክርስቲያኗን መልስ ትሰማላችሁ። ሁለተኛ ያው ለፕሮቴስታንቶች ብለን አይደለም by the way፣ ግን ትውልዱ እንዲያውቀው እውነት ገድላት በፕሮቴስታንቱ እንደሚዋሸው ዕለት ዕለት እንደሚጣመመው ነው ወይስ ቤተክርስቲያን ምን ትላለች የሚለውን ብቻ ለማስተማር ነው እንጂ really ስለ እነሱ ብለን አይደለም። ምክንያቱም ዶግማዎቻችን ላይ ልዩነት አለን። በስላሴ ሳንግባባ፣ በክርስቶስ ሳንግባባ፣ በጥምቀት በቁርባን ሳንግባባ ከእነሱ ጋር ምንም ጥቅም የለውም። ስለዚህ ገድላቶቻችን ደግሞ እስቲ እንዴት ነው የሚታዩት የሚነበቡት የሚለው እናያለን። ምክንያቱም አሁን ላይ ምን አይነት ትውልድ እየመጣ ነው? ገድል ባትቀበል ችግር የለውም የሚል ትውልድ እየመጣ ስለሆነ ይሄ ደግሞ ኦርቶዶክሳዊ ባህሪም ኦርቶዶክሳዊም ሕይወት ስላልሆነ ማለት ነው። እና እሱን እናደርጋለን። እነዚህ ሁለቶቹን እንግዲህ በጸሎት እያሰባችሁ እንድትጠብቁ እንድታግዙን ነው። ዲያቆን ዘማርያም እንግዲህ ገድላት ድርሳናትን ያለ ደግሞ እርሶ ደግሞ እንዲሁ ያስተምሩን። እግዚአብሔር ይስጥልኝ።
እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። አዎ፣ በተለይ ቅድም ቀንም እየሰማው ነበረ።
ክርስቶፎሮስ በደንብ አድርገው አሁን አንስተውት ነበረ። መድገም አልፈልግም የተነሳውን ነገር ግን ያልተነሱት ነጥቦቻችን ብቻ ለማመልከት ነው። በተለይ ነፍሳት ከሲኦል እንደሚወጡ ባለፈው ጊዜ ስላነሳን መድገም አያስፈልግም። ግን በሐዲስ ኪዳን እንኳን ሲኦል ቀርቶ ይሄንን ዓለም በተመለከተ ያለን የቤተ ክርስቲያን ትምህርት ምን ይመስላል? መጀመሪያ እንኳን ሲኦል የገባ ሰው መውጣት ይቅርና በዚህ ዓለም ውስጥ ያሉ ሰዎች ክርስቲያኖች እንኳን ሲኦል ይሄ ዓለም ለእኛ ይገባናል፣ ይመጥናል ለእኛ። እስቲ ከቅዳሴያችን በእውነት ስለሚመስጥ ከአንዱ ከቅዱስ ያዕቆብ ዘስሩግ እስቲ እንስማው። የያዕቆብ ዘስሩግ ቅዳሴ ነው፣ ሀዳፌ ነፍስ ነው፣ የነፍስ መሸጋገሪያ ነው እና እዚህ ጸሎት ላይ ምን ብሎ እንደሚናገር እስቲ በንባብ ላሰማ፣ የሚታያችሁ ከሆነ እዚህ ጋር ማለት ነው። ተመልከቱት ምን እንደሚል እዚህ ሀዳፌ ነፍስ ላይ። በቀን በመልክና በህዋሳት በማየትም በራእይም ከመበደልና ከመሳት ጠብቃቸው ይላል። እግዚአብሔር ከስንት ነገር እንደሚጠብቅ ተመልከቱ። እንዴት አድርጎ ቅዳሴ ያዕቆብ ዘስሩግ እንደሚጸልይ። ሀዳፌ ነፍስ ነው። ቁርባኑ አልቆ ስጋው ደሙ ወደ ውስጥ ሊገባ ሲል የሚባለው የቅዳሴ ክፍል ነው። ምን ይላል መሰላችሁ? በቀን ይላል። በቀን ታውቃላችሁ፣ ቀን ማለት አንድም ቀን ያለው በሰላም ጊዜ፣ አንድም ቀን ያለው በወጣትነት ጊዜ ከመበደል፣ በመልክ ማለት በሚታየው ነገር፣ በህዋሳት በምንመኘው፣ በማየትም በምንመለከተው፣ በራእይም ሌሊት በህልማችን ምንቃዠው ከመበደልና ከመሳት ጠብቃቸው። እግዚአብሔር አምላክ በእነዚህ ነገሮች ከመበደልና ከመሳት ይጠብቀን። እሺ፣ በሌሊት ለከንቱ ነገር መትጋት እንዳይመጣባቸው ጠብቃቸው። አይታችኋል ቅዳሴያችን በየት መቼ? በሌሊት። አንዳንድ ጊዜ ትዝ ይላችኋል፣ እንቅልፋችን እምቢ ብሎን ክፉ ነገር ስናስብ ምናድር ሰዎች የለን፣ ስንገላበጥና አጠቃላይ ክፉ ነገር ነው። ምናልባትም ለአንድ ክርስቲያን የማይጠበቅ ክፉ ፊልሞችን እያየን እናድራለን። ሚላል እዚህ ቅዳሴው ላይ ያዕቆብ ዘስሩግ፣ በሌሊት ለከንቱ ነገር መትጋት እንዳይመጣባቸው ጠብቃቸው። እየጨፈሩ እየጠጡ እንቅልፍ መወሰዳቸው ሰዎች እኮ አሉ። ተግተዋል እኮ፣ የተጉት ግን ለኃጢአት ነው። ሰው ለመግደል የሚያሴሩ ሰዎች አሉ። ለዝሙት ምናሴር፣ ለመጠጥ ምናሴር፣ ለስካር ምናሴር አለ። ምን ይላል መሰላችሁ እዚህ ጋር? በሌሊት ለከንቱ ነገር መትጋት እንዳይመጣባቸው ጠብቃቸው ይልና ለምን ይህችውም ነፍስን የምታጠፋ ናት ይላል። ለክፉ ነገር ከተጋን ምን የምታጠፋ ናት? ነፍስ። ለምንድን ነፍስ የምታጠፋው? ጌታችን ምንድን ነው ያለው? በማታስቡባት ሰዓት እና ጊዜ ይመጣል። በቤተክርስቲያናችን ትምህርት ክርስቶስ የሚመጣው መቼ ነው? እኩለ ሌሊት፣ እሁድ ዕለት በደብረ ዘይት በምጽአት ቀን። በዚች ቀን በሌሊት ለከንቱ ነገር መትጋት እንዳይመጣባቸው ጠብቃቸው ይላል። በጣም የሚገርመው ተመልከቱ፣ እዚህ ቀጥሉት። ስለዚህ ምን ይሁን? ሲተኙ የመላእክት ክንፍ እንዲያለብሳቸው አድርግ። አሁን እዚህ ጋር ነው ስለ ገድላት የምናነሳው። የሚያለብሰን ማን ነው? እግዚአብሔር። ምን? የመላእክትን ክንፍ። ለምን? የእንቅልፍ ጽናት እንዳያሰጥማቸው፣ ይኸውም የሞት ምሳሌ ነው። እግዚአብሔር በቸርነቱ ከዚህ ይጠብቀን። ሲተኙ የመላእክት ክንፍ እንዲያለብሳቸው አድርግ። የመላእክት ክንፍ እንድንለብስ የሚያደርገው ማን? እግዚአብሔር። መላእክት በገዛ ፈቃዳቸው ያን ያደርጋሉ፣ ተገደው አይደለም። ሂዱ አገልጋያችሁን፣ ሂዱ የምትጠብቁትን ወዳጄን ሄዳችሁ እንዲህ አድርጉለት ይባላሉ። ደስ ብሏቸው ያደርጋሉ። ተገደው አይደለም። በእግዚአብሔር ዘንድ ግዴታ አይደለም፣ ነፃ ፈቃድ ነው። እንኳን መላእክት እኛ ሰዎች እንኳን እግዚአብሔር የምናገለግለው፣ የምንወደው፣ የምናመሰግነው፣ የምናመልከው ወደን ፈቅደን ነው፣ ተገደን አይደለም። ስለዚህ ምን ብሎ ይማጸናል ያዕቆብ ዘስሩግ? ሲተኙም ይላል፣ ስንተኛ ሁላችንም የመላእክት ክንፍ እንዲያለብሳቸው አድርግ። ለምንድነው የመላእክት ልብስ የሚያስፈልገን? አድራጊው ማን ነው? እግዚአብሔር። የመላእክት ክንፍ ምን ያደርጋል? የእንቅልፍ ጽናት እንዳያሰጥማቸው፣ ይኸውም የሞት ምሳሌ ነው። በጣም እንቅልፋም የሚሆኑ ሰዎች የለን? እችን ጸሎት እንጸልይ። ቅዱሳን ጻድቃን መላእክትን ጨምሮ፣ ስለ ቅዱሳን ገድላት ድርሳናት ስናወራ መላእክትንም ይጨምራል። ምክንያቱም ድርሳን ስንል ድርሳነ ሚካኤል፣ ድርሳነ ገብርኤል፣ ድርሳነ ሩፋኤል የመልአክ ነው ድርሳን። ገድል ስንል የሰዎችን ነው።
ገድለ ጊዮርጊስ፣ ገድለ ቅድስት አርሴማ አለ። ምክንያቱም ገድል ሲባል በደም በስጋ በተጋድሎ ደም ማፍሰስ፣ መታሰር፣ መገደል፣ መሞት፣ መቁሰል አለ። መላእክት ይህ ሁሉ የለባቸውም። ቅዱስ ሚካኤል አይቆስልም፣ አይገረፍም፣ አይሞትም። ስለዚህ ኢማዋቲያን ስለሆኑ ድርሳን ነው የሚባለው። ገድለ ሚካኤል አይባልም፣ ገድለ ገብርኤል አይባልም። ግን ድርሳነ ገብርኤል፣ ድርሳነ ሚካኤል፣ ድርሳነ ራጉኤል፣ ድርሳነ ኡራኤል እንላለን። ስለዚህ መላእክት ምን ያደርጋሉ? የእንቅልፍ ጽናት እንዳያሰጥመን ጠብቃቸው አቤቱ ይላል። በፍቅርህ አንቃቸው። ፍቅርህ ማረከኝ የምትል መዝሙር አለቻት። አቤቱ በፍቅርህ አንቃቸው። በተለይ አሁን ቅዳሴ ነው የማነብላችሁ ያለሁት። ብዙ የፕሮቴስታንት ዓለም ትልቁ ችግር እግዚአብሔርን መጥራት ምንፈራ ይመስላችኋል። ክርስቶስን መጥራት በቀጥታ መለመን ምንፈራ አይደለም። ሲተኙ የመላእክት ክንፍ እንዲያለብሳቸው አድርግ እያለ እኮ ያለው እግዚአብሔርን ነው። መላእክቱን ላክልን፣ ቅዱሳን መላእክቱን ላክልን እንዲያለብሳቸው ማንን? ክርስቲያኖችን። አሁን ካህኑ እየለመነ ያለው እግዚአብሔርን ነው። ቅዳሴ ያዕቆብ ዘስሩግ። በነገራችን ላይ የያዕቆብ ዘስሩግ ቅዳሴ የሚቀደሰው በነገረ ምጽአት ጊዜ ነው። በነገረ ምጽአት የሚቀደሰው ቅዳሴ ያዕቆብ ዘስሩግ ቅዳሴ ነው። ምን ይላል እዚህ ጋር? ሲተኙ የመላእክት ክንፍ እንዲያለብሳቸው አድርግ። እግዚአብሔር ሆይ መላእክትህን ልከ ቅዱሳን መላእክትን እኚህ ክርስቲያን ኦርቶዶክሳውያኖች ላይ በክንፋቸው እንዲያለብሳቸው አድርግ። ለምን? የእንቅልፍ ጽናት እንዳያሰጥማቸው። ለምን? እንቅልፍ ጽናት ምንድን ነው? ይኸውም የሞት ምሳሌ ነው። በጣም እንቅልፍ ከመውደዳችን የተነሳ ጸሎት ያቋረጥን ሰዎች የለንም። ኪዳን የተውን ሰዎች የለንም። ቅዳሴ እሁድ ቀን የሚያልፈን ሰዎች የለንም። ለምን? የእንቅልፍ ጽናት አሰጠመን። ስለዚህ ነው ካህኑ የመላእክት ክንፍ ያልብሰን። የመላእክት ክንፍ አይተኛም። ልክ ክንፍ እንደሚራገበው ያነቃል ለጸሎት ለምስጋና። ለምንድን ነው ሁሉ? እዚህ ጋር ይመልሳል ያዕቆብ ዘስሩግ፣ አቤቱ በፍቅርህ አንቃቸው። እውነት ነው፣ የክርስቶስ ፍቅር ሁላችንም ያንቃል። ክቡር ጽኑ የሚሆን ስምህን ያመሰግኑ ዘንድ ዓለምን ያስ አንተ እግዚአብሔር አምላካችን ሲል ዲያቆኑ ጸልዩ ይላል። አቤቱ በምን አንቃቸው? በፍቅርህ አንቃቸው። የእግዚአብሔር ፍቅር አያስተኛማ። ስለዚህ አንቃቸዋል። ክርስቶስ የገባው ሰው አይተኛማ። ያመሰግናል፣ ይጸልያል፣ ያስቀድሳል። ቅዳሴዎቻችን ይሄ አሁን እኮ የያዕቆብ ዘስሩግ ቅዳሴ ነው። አቤቱ በፍቅርህ አንቃቸው፣ ክቡር ከዛስ ጽኑ የሚሆን ምን ስምህን ያመሰግኑ ዘንድ። ኢየሱስ የሚለው ክቡር ጽኑ ምን የሚሆን ስምህ ትፈሩታላችሁ እናንተ ኢየሱስ ስለማለት አንፈራም። ምን እያለ ነው? ስሙን ክቡር ከእንደገና ጽኑ ነው፣ አይሻርም። ማንም የማይሽረው ነው፣ ጽኑ ነው። ክቡር ጽኑ የሚሆን ስምህን ያመሰግኑ ዘንድ ዓለምን የያዝ አንተ እግዚአብሔር አምላካችን። የእግዚአብሔር ስም ምንድን ነው? ክቡር ነው፣ ጽኑ ነው የሚሆን ምን ስምህን ምን ይሉ ዘንድ ያመሰግኑ ዘንድ። እንኳን ልናፍርበት እንኳን ልንሸማቀቅበት ቀርቶ ወንጌል አይሰበክም፣ ኢየሱስ ስትባል ተሐድሶ ትባላለህ፣ ከቤተክርስቲያን ትባረራለህ። ይኸው ክቡር ጽኑ የሚሆን ስምህን ያመሰግኑ ዘንድ። ስለዚህ ምን አድርጋቸው? አቤቱ በፍቅርህ አንቃቸው። ይሄንን ሰርዘው፣ ይሄ ጸረ ወንጌል ነው። በሱ ፍቅር እንድንነቃ ካህኑ መጸለዩ ጸረ ወንጌል ነው። በነገራችን ላይ ይሄ ሀዳፌ ነፍስ ነው፣ የቅዳሴው ማለቂያ ነው። አሁን ያ ሲኦል ነፍሳት ይወጣሉ አይወጡም የሚለውን ለማንሳት ወደዚች የመጣሁት። እዚህ 87 ምን እንደሚታውቃላችሁ? ጸልዩ ካለ በኋላ ዲያቆኑ ይህ ካይልና አቤቱ የሚያረጅ የሚጠፋ ይህ የተስፋ ዓለም ለእኛ ለክርስቲያን ወገኖች አይደለም። ምን የሚለው አቤቱ ምን የሚል የሚያረጅ ይህ ዓለም አያረጅም? ይህ ዓለም አይጠፋ? ሰማይና ምድር ያልፋል ቃሌ ግን አያልፍም አላለ? አቤቱ የሚያረጅ የሚጠፋ ይህ የተስፋ ዓለም ለእኛ ለክርስቲያኖች ወገኖችህ አይደለም። ለማን ነው? የሚመጣውን ተስፋ እናደርጋለን፣ ደጅም እንጠናለን። ደጅን እንጠናለን እንጂ። ስለዚህ እንኳን ሲኦል ቀርቶ ይህ የምንኖርበት ዓለም የሚያረጅ የሚጠፋው የተስፋ ዓለም ለእኛ ለክርስቲያኖች አይደለም። እንኳን ሲኦል ለምን ገባን እንዴት እንወጣለን የሚለው ይሄ ዓለም እንኳን አይመጥነንም። እንኳን ሲኦል ለኛ። አትጎምጁ፣ መጀመሪያ መንግስቱና ጽድቁን ፈልጉ፣ ሌላ ነገር ሁሉ ይጨመርላችኋል የተባለው። እንዴት ነፍሳት ሲኦል ገብቶ እንዲወጣሉ? ይሄ ዓለም ራሱ አይመጥረንም። እንኳን ሲኦል የሚያክል የኃጥአን ቦታ፣ የኢአማንያን ቦታ፣ ይህ የሚጠፋ ትመለከቱ እዚህ ጋር አቤቱ የሚያረጅ ነው፣ የሚጠፋ ነው። ይህ የተስፋ ዓለም ለእኛ ለክርስቲያን ወገኖችህ አይደለም። ወገኖችህ እኮ ነው የሚለው፣ ለእኛ አይደለም። ለእኛ አይመጥረን፣ አይገባንም። እኛ የገነት ልጆች ነን። እኛ የተስፋ ልጆች ነን። ሀገራችን እኛ በሰማይ ነው። የሚመጣው ምን ታዲያ ተስፋ እናደርጋለን? የሚመጣውን ተስፋ እናደርጋለን፣ ደጅ እንጣለን እንጂ። ይሄ ወንጌል አይደለም? ይሄ እኮ ነው ቅዳሴ ላይ ካህኑ ይኸው ተመልከቱ። ይህ ካህኑ የሚያነበው ይሄን ነው። ወደ መጽሐፍ ቅዱስ እንወሰዶችን አሁን ትንሽ ያክል ከወሰድን የያዕቆብ ዘስሩግ ቅዳሴ ነው። ይኸው ለላያችሁ ሰዎች ከላይ ርዕሱ የያዕቆብ ዘስሩግ ቅዳሴ ነው። ሲኦልና ገነት በተመለከተ አንድ ጥቅስ እናንሳ። መቼስ ሁላችሁም ስለምታውቁት ጥቅሱን እኔ አንድ ነገር ብቻ ላንሳ። ይሄ አንደኛ ቆሮንቶስ 15:55 ላይ ምን የሚል ጥቅስ እናገኛለን? ሞት ሆይ መውጊያህ የት አለ? በሐዲስ ኪዳን ነው እንግዲህ ነፍሳት ከሲኦል ይወጣሉ አይወጡም ለሚለው ጥያቄ እንደው አጠር ያለ ነገር ለመስጠት ጥቅሱን ታውቁታላችሁ ሁላችሁ፣ ግን እንዴት እንደሚገናኝ ለማሳየት ነው። ሞት ሆይ መውጊያህ የት አለ? አሁን ሞት ማሸነፊያው ቀርቷል። በማን? ቅድም ጽኑ ክቡር የሚሆን ስሙ በሆነው በወልደ እግዚአብሔር በኢየሱስ ክርስቶስ በሞቱ ሞት ተሽሯል። ስለዚህ የት አለ አሁን? መውጊያ የለውም። መውጊያ ማለት ማሸነፊያ አቅም የለውም። በክርስቶስ ስለተሸነፈ እኛ ምን ማለት ጀመርን? ሞት ሆይ መውጊያ የት አለ ማለት ጀመር። ብኖርም ብሞትም እኔ ማን ነኝ አለ? የክርስቶስ ነኝ እንዳለው። ስለዚህ የሞት ኃይል ምን አለ ማለት ነው? ተሸነፈ። መቼ? በሐዲስ ኪዳን። ሞት ብቻ ነው የተሸነፈው? አይደለም። ሲኦል ሆይ ድል መንሳትህ የት አለ? ድል ተነስቷል እኮ በክርስቶስ። እንኳን በክርስቶስ ሰምራ ይቅርና በክርስቶስ እኮ ድል ተነስተዋል። ለምን? ክርስቶስ ድል ስለነሳው እኮ ነው እሷ ያደረገችው። ነፍሳትን ከሲኦል እንኳን ነፃ ለማውጣት የእግዚአብሔር ጽኑ ፍቃድ ያስፈልጋል። ግን አሁን በሐዲስ ኪዳን ሞትና ሲኦል በተመለከተ ያለን ትምህርት ምንድን ነው? ይሄው ተመልከቱት። ድል መንሳቱ የለም። ሲኦል እኮ ተሸንፏል። የተሸነፈውን ሲኦል ክርስቶስ ሰምራ ስላሸነፈች ምን ይደንቃችኋል? በክርስቶስ ሞት የተሸነፈውን ሞት ጊዮርጊስ ስላሸነፈው ምን ይደንቃችኋል? ጊዮርጊስ እኮ ሞትን ድል አድርጎ እንዲነሳ ያደረገው ክርስቶስ እኮ ክርስቶስ አስቀድሞ የትንሣኤያችን በኩር ስለሆነ ነው። Look፣ እዚህ ጋር በሐዲስ ኪዳን ሞት ጉልበት የለውም። ለማን? ለማን? ለእኛ ለክርስቲያኖች። ለምን? መድኃኔ ዓለም ኢየሱስ ክርስቶስ ሞትን ድል አድርጎ ስለተነሳ። ስለዚህ የሞት መውጊያ ማሰሪያ ሁሉ ተቆርጧል፣ አለቀ። ስለዚህ አሁን አቅም የለውም፣ ተሸንፏል። ቅዱሳን እየሞቱ ክርስቶስ ማስነሳው ይላል። ለምን? ክርስቶስ ሞትን አድርጎ ስለተነሳ። ሞት ሆይ መውጊያ የለውም። እንዴት ጊዮርጊስ ተነሳ አትበል። ክርስቶስ ሞትን ድል አድርጎ ተነስቷላ። ያ ክርስቶስ በራሱ ስልጣን የተነሳውን ያ ክርስቶስ ራሱ ጊዮርጊስን ለሃይማኖቴ፣ ለሃይማኖትህ፣ ላስተማርኩ፣ ለቅዱሳን የሰጠኋትን ይችን እምነት ስለተጋደልክባት፣ ድል ስላደረግካት እኔ ደግሞ ከሞት አስነስቻለሁ አለው ማለት። ስለዚህ ሞት ምን አለ? መውጊያው የለውም። በማን? በክርስቶስ ስለተሻረ። ስለዚህ ከአሁን በኋላ በእኛ ላይ ኃይል የለውም። እንኳን በቅድስት ክርስቶስ ሰምራ በእኛ በክርስቲያኖች እንኳን እሷ ቅድስት ሰማዕት ለሆነች ምስክር ለሆነች ቀርቶ ከዛም እንደሚለው ሲኦል ሆይ ድል መንሳት የት አለ ደግሞ ይላል። እዚህ ጋር ደግሞ ስለ ሲኦል ነው የሚያወራው። ሲኦል በማን ድል ተነስቷል? በክርስቶስ። መቼ? እንደምታውቁት በዕለተ ዓርብ ክርስቶስ ነፍስና ስጋውን ከለየ በኋላ በአካለ ነፍስ ወዴት ወረደ? ወደ ሲኦል። በአካለ ስጋ ወደ መቃብር ወረደ። ነፍሳትን ከየት አወጣ? ከሲኦል። ድል መንሳቱ የለም። ምን ማለት ድል መንሳት የለም ማለት በሲኦል ማለት ሲኦል ነፍሳትን ውጣ ውጣ ታስቀር ነበረ። 5500 ዘመን ውጣ ታስቀር ነበረ። ድል መንሳቷ ግን ተነሳ። ማሸነፏ ቀረ፣ መዋጧ ቀረ። 5500 ዘመን የዋጠችውን ነፍስ በሙሉ ተፋችው። በማን ሞት? በክርስቶስ። ሲኦል ስለዚህ ድል ተነስቷል። ስለዚህ ስለ ሐዲስ ኪዳን ነፍሳት ከሲኦል ይወጣሉ ብለን ስናወራ ስለተሸነፈው ሲኦል እያወራን ነው። ተግባባን? የእግዚአብሔር ስሙ የተመሰገነ ይሁን። ስለወደቀው ሞት እያወራን ነው። ስለተወጋው ሞት እያወራን ነው። ስለተሸነፈ ሲኦል እኮ ነው እያወራን ያለ ነው። ክርስቶስ ሰምራ እኮ ስለ ሐዲስ ኪዳን ያለች እኮ ነው። በብሉይ ኪዳን ዘመን የነበረች አይደለች። ነፍሳት ከሲኦል ይወጣሉ የሚለው ከመነገራችን በፊት ስለተሸነፈ ሲኦል እያወራን፣ ድል መንሳት ስለሌለው፣ አቅሙ ስለደከመ፣ ልምሾ ስለሆነ፣ ባዶ መና ስለቀረች ሲኦል ነው እያወራን ያለ ነው። እኛ እኮ የክርስቶስ ልጆች ነን። በክርስቶስ ክርስቲያን፣ በወልድ ውሉድ ነው የተባልነው። ስለተሸነፈች ሲኦል ነው እያወራን ያለ ነው። አሁን ግልጽ ነው አይደል? ስለተሸነፈ ሲኦል ነው የምናወራው። ክርስቶስ ከሙታን ሳይነሳ በፊት በብሉይ ኪዳን ዘመን ቅዱሳን በአማላጅነታቸው በቃል ኪዳናቸው ነፍሳትን ከሲኦል ያወጣሉ ብለን ብንናገር ኖሮ ምን ሆናችኋል እንባላለን። አሁን እኮ እያወራን ያለነው እኮ ይህንን ጥቅስ ነው። ሲኦል ሆይ ድል መንሳት የት አለ እያለ እኮ ነው ጳውሎስ። እና ልብ ካለ አታሸንፈኝም፣ ድል አትነሳኝም። መድህኔ መድኃኔ ዓለም ኢየሱስ ክርስቶስ ድል ነስቶሃል፣ ሞትም መውጊያ የለህም፣ ሲኦልም ድል መንሳት የለም እያለ ግልጽ ነው አይደል? ይሄ ነጥብ በጣም የተብራራ ነው። ምንም የሚያወዛግብ ነገር የለውም። መጀመሪያ ስለ ቅዱሳን ነፍሳት ከሲኦል ያወጣሉ አያወጡም በሐዲስ ኪዳን ለሚለው ጥያቄ ሲኦል ራሱ ምንድናት በሐዲስ ኪዳን? እኛ እኮ የሐዲስ ኪዳን ክርስቲያኖች ነን። ምን የሆነች ናት? ድል መንሳቷ የተነሳ። ማኑ ድል የነሳት? መድኃኔ ዓለም ኢየሱስ ክርስቶስ። ክቡር ጽኑ የሚሆን ስሙ ከስሞች በላይ ሆነው ስም ያለው መድኃኔ ዓለም ኢየሱስ ክርስቶስ ተሰቅሎ ሞቶ ድል ነሳት። ውጣ የነበረችው ነፍስ ሁሉ አስተፋት። ልክ እኛ እንደምናወሩ ጀግና ነው እገሌ አንተ የበሉትን እኮ እንዳለ አስተፋቸው እንደሚባለው ጌታችንን መድኃኔ ኢየሱስ ክርስቶስ 5500 ዘመን ውጣ ያስቀረችውን የኃጥአኑንም የጻድቃን ነፍሳት ሁሉ አስተፋት። ድል መንሳቷ ቀረ። አሁን ያለች ሲኦል የተሸነፈችው ናት። በማን? በመድኃኔ ኢየሱስ ክርስቶስ የወደቀችው ናት። ኃይል የሌላት፣ አቅም የሌላት፣ ነፍሳትን ሁሉ ስታገዝ የነበረችው፣ ጽድቃችን ሁሉ የመርገም ጨርቅ እስኪሉ ድረስ እነ ኢሳያስን ስታግዝ የነበረችው ድል ተነስታለች። አንደኛ ቆሮንቶስ 15:55። ስለተሸነፈ ሲኦል ነው እያወራን ያለ ነው። ስለዚህ ነፍሳት ከሲኦል ወጡ ስንል እኛ እያካበድን ነው አይደለም የምናወራው። እንኳን ሲኦል ቀርቶ ይሄ ዓለም ለእኛ የሚገባ አይደለም። በጣም ጥሩ። ከዚህ ደግሞ ትንሽ ጨመር እናድርግ። ሲኦል የገባ ሰውስ በቃ ገባ፣ ተቆለፈበት፣ በቃ አይወጣም ማለት ነው? እግዚአብሔር አሁን ስራ አይሰራም ማለት ነው? አይደለም። ለዚህም መድኃኔዓለም ኢየሱስ ክርስቶስ መልስ ሰጥቶናል። ምን የሚል? ራሱ በወንጌል ክፍል እንዲህ ይለናል። በዚህ በራእየ ዮሐንስ 1:18 ላይ የተናገረን ማለት ነው። ሞቼ ነበር። ማን? ኢየሱስ ክርስቶስ። እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ። ለመድኃኔዓለም ኢየሱስ ክርስቶስ ክብር ምስጋና ይግባው። ሞቼ ነበርኩ አለ። ሞቱ አልቀረም። እነሆ ከዘላለም እስከ ዘላለም ድረስ ምንድን ነኝ? ሕያው ነኝ ካለና የሞትና የሲኦል መክፈቻ አለኝ አለኝ። የገባ ካለ ይወጣል። ሞቶ ከሆነ እንኳን ይነሳል። ልክ አልዓዛር እንደሞተው ቢሞት ሞቶ እንኳን ከሆነ ይነሳል። ሲኦል የገባም ካለ ይወጣል። ለምን? የሞትና የሲኦል መክፈቻ አለኝ ስለሚል ማለት ነው። አሁን ተመልከቱ እዚህ ገጸ ንባብ ላይ እዚህ ጋር የምናነባው የሞትና የምን የሲኦል ምንድን ነው የሚያሳይ? ይሄ ሞቶ እንኳ ቢሆን ይነሳል። ልክ አልዓዛር ሲሞት ምንድን ነው ያለው ጌታ? ወንድምሽ አልዓዛር ይነሳል ነው ያላት። እሷም እንዲያሰበችው በመጨረሻ ቀን ይነሳል አይደለም፣ አሁን ይነሳል። ለምን? የሞትና የሲኦል መክፈቻ አለዋ። አይ ይሄን የተናገረው ጌታችን እኮ በሕይወተ በመዋዕለ ሥጋዌ ነው እንዳንል ምንድን ነው ያለው? ሞቼ ነበርኩኝ። አሁን ማለት ከተነሳ በኋላ ነው ያወራው ማለት ነው። ሞቼ ነበርኩኝ፣ እነሆ ከዘላለም እስከ ዘላለም ድረስ ሕያው ነኝ ማለት ከተነሳ በኋላ ሞቼ ነበር ተነስቻለሁ እያለ ነው። ሕያው ነኝ፣ ከእንግዲህ ሞት የለብኝም እኔ። ብትሞቱስ የሞትም ወደ ሲኦል ብትገቡስ የሲኦልም መክፈቻ አለኝ። ለአምላካችን ለእግዚአብሔር ክብር ምስጋና ይግባው። ስለዚህ ክርስቶስ ሰምራ ትለምናለች ወደ ክርስቶስ። ክርስቶስ የሲኦልን መክፈቻ ከፍቶ ያስወጣል ነፍሳት። ለምን? የሞትና የሲኦል መክፈቻ አለዋ። ክርስቶስ ሰምራ ነፍሳትን ከሲኦል አወጣች ስንል እኮ ክርስቶስ ሳይፈቅድ እያልን አይደለም። እግዚአብሔር ሳይፈቅድማ ምን ይኮናል? እግዚአብሔር ሳይፈቅድማ ምን ይደረጋል? እግዚአብሔር ሳይፈቅድማ ሚካኤል ምን ያደርጋል? እግዚአብሔር ሳይፈቅድማ ድንግል ማርያምስ ምን ታደርጋለች? የቅዱሳኑ ጸሎት ራሱ ፈቃድስ ቢሆን አይደለም ጸሎታችን ራሱ በሰማይ የምትኖር አባታችን ሆይ ስምህ ይቀደስ አይደለም? ፈቃድ በሰማይ እንደሆነች እንዲሁ በምድር ትሁን። የሰማይ መላእክት እንኳን በፈቃድ ነው የሚሄዱት፣ እኛም በፈቃድ አድርገን ነፍሳት እንኳን ከሲኦል እንደሆነ የእሱ ፈቃድ ያስፈልጋል። ይኸው በሐዲስ ኪዳን እኮ የተጠቀሰው ጥቅሴ የሞትና የሲኦል መክፈቻ ነው። ቢሞትም አይደለም ቁልፌታ ነው ምንድን ነው? ስልጣን አለኝ። በእኔ ያመነ ሲሞት ከሙታንም ቢሆን ሲኦል ገብቶ ከሆነ ከሲኦልም መክፈቻ አለኝ አስወጣለሁ፣ ስልጣን አለኝ ያለ ነው። የለህም እንለዋለን። መንግስት ሰማያትን የመሰለ ስልጣን ካለው ለሲኦል ስልጣን አይኖረውም ክርስቶስ? ለከበረው ነገር ኖሮት ላልከበረው ነገር ይኖረዋል? ይህን ያጣል። ለገነት አጭቶን ለመንግስት ሰማያት አጭቶን ለሲኦል እኛ አዲስ ኪዳን ክርስቲያኖች ነን። ክርስቶስ ካልተነሳማ ወንጌላችን ከንቱ ሆነ። ይቆየን። እግዚአብሔር ይስጥልኝ።
እሺ ዲያቆን ቃሎት ያሰማልን፣ ጸጋውትን ያብዛልን። በእውነት ድንቅ ጊዜ እግዚአብሔር እየሰጠን ነው። ነገረ ቅዱሳን፣ ድርሳን፣ ገድላት እንግዲህ በደንብ by the way ይሄ እንግዲህ ካሰብነው ልንሰራ ልናገለግል ልንመሰክር ካሰብነው ጥቂቷን ነው እንግዲህ ጨለፍ አድርገን ዛሬ የሰማነው እና በደንብ ግን ቋሚ ከሰኞ እስከ ዓርብ ቋሚ ገድላት ድርሳን አምላክ ስለምናመልክ ሕያው የሆነች ቤተክርስቲያን ስላለችን የክርስቶስን ክብር የምትገልጥ ዕለት ዕለት በጣም እኮ የሚገርመው እዚህ መቼም አሁን 760 ሰው አለ። 760 ሰው እድል ተሰጥቶት እግዚአብሔር በሕይወቱ ያደረገለትን ነገር አውራ ብንለው መጽሐፍ ቅዱስ ላይ ያልተጻፉ ድንቅ ድንቅ ነገሮች እኮ ይነግረናል። ስላልተጻፉ እግዚአብሔር አልሰራውም ማለት ነው። እነዚህ ሁሉ ተዘግበው እኮ ቢቀመጡ እኮ ገድል በሏቸው፣ ድርሳን በሏቸው። እግዚአብሔር በእናንተ እንዴ ከአእምሮ በላይ እኮ ለሰው ስናወራው ሰው እንደ ተረት ተረት የሚሰማ ስንት ድንቅ ነገር እኮ ተደርጎልናል። ይሄማ አይታመንም እባክህ ፈጥረ ነው ተብለን አናውቅም። እግዚአብሔር የሰራን ነገር ስናወራ ሞኝነት ስለሆነ ለማያምኑ ሰዎች በጣም ብዙ አለ። በጣም እኔም ብትጠይቁኝ በጣም ብዙ አለ። እዚህ ያሉት ወንድሞቻችን ቢጠየቁ እግዚአብሔር በዘመናቸው ያደረገላቸው ነገር በዓይኖቻቸው ወይ በእነሱ ባይደረግ በጎረቤት ያዩት ነገር ከአእምሮ በላይ እግዚአብሔር ይሰራል። በቃ ሲሰራ አሜን ብለን እንቀበለዋለን። እና እግዚአብሔር ይስጥልን ዲያቆን፣ እናመሰግናለን። ተጨማሪ ሀሳቦች ካላችሁ እንግዲህ ሀሳቦቹ ይነሱና መቀጠል፣ ጥያቄ ያለ ሰው ካለም እንቀጥላለን። የነገውን ጉባኤ እንዳትረሱ። በዲያቆን አማኑ ቤት ነገ በኢትዮጵያ ከምሽቱ 2 ሰዓት ጀምሮ ይመስለኛል መጋቢ ሮዳስ፣ ዶክተር ሮዳስ ይመጣሉ። መጋቢ ሮዳስ አልኩኝ፣ መጋቢ አዲስ ዶክተር ሮዳስ ይመጣሉ እና ትምህርቶች እንማራለን ቁጭ ብለን ትምህርት ስለናፈቀን ማለት ነው። እና ለእሱን እንዳትረሱ አደራ አደራ። ተሜ ጥያቄ አለ እያሉ ነው። ጥያቄ አለ እንዴ ተምዬ?
በቃ almost ዛሬ በጣም ነው ደስ ያለኝ። ዘሙዬ ዲያቆን ቴዲ እያስተማረ እግዚአብሔር አምላክ ይባርክ። የሚገርም መረዳት ነው ትንሽ የተረዳሁት። ያሬድዬ በውስጥ አንዳንድ ጥያቄዎችን ብጠይቅህና normal ይሻላል ብዬ አስባለሁ።
እሺ ለውስጥ ከሆነማ ያው በደንብ ደውለህም ማናገር የምትችላቸው እነ ዘማርያምን ነው። የኔ ያው እነሱ ከኔ በተሻለ ደግሞ መምህሮቼ ናቸው እና እዛው ኢትዮጵያም
ያ ዘሙዬ አለ ወንድሜ ነው። አይ እንገናኛለን ከዘሙዬ ጋር በስልክ ከዘሙዬ ጋር እንገናኛለን።
ዘሙዬ ዘሙዬ ደስ ይላል። ዘሙዬ ቆንጆ ስም ነው የሰጧቸው። ዘሙ ዲያቆን ዘሙዬ እንላቸዋለን። ዘሙ እሺ፣ ችግር የለውም ተምዬ። እሺ። አሀ ለካ ተምዬ እያልን ነው አንተንም ዘሙዬ የምትለን። አሀ ጥሩ እሺ፣ መልካም። እኔ ለእህቶች ነበር የዳቦ ስም የማውቀው። ዲያቆን የዳቦ ስም ለወንዶችም ይወጣል እንዴ?
ኧረ ይሄ እኮ የዳቦ ስም አይደለም። ይሄ እኮ የኬክ ነው።
ምንድን ነው?
ይሄ።
ዘሙዬ ኬክ ነው። እሺ
አይደለም ቴዱ ሊያጣላን ነው። እሺ ደግሞ እስከ ዛሬ ድረስ ስለ ቆይቼ ይኸውልህ
እሺ፣ ኧረ ስላልሰሙ ነው እንጂ ብዙ ጊዜ የምትለው ነው። የወንድ ሲሆን
ብዙ ጊዜ ነው የምለው በውስጥ
ለዛ ነው ያሬድ ስለማያውቀው ለዛ ነው።
ስለማላቅ ነው። እኔ ክርስቶፎሮስ ራሱ ኩኪ ማን ነበረ? ክርስቶፎሮስ የእርሶ ስም
አዎ ኩኩ ብለውኛል። እኔንም እኮ እዛ ሲደበቁ በህፃንነት ኩኩ ይሉኛል፣ ኩኪ ይሉኛል፣ የማይሉኝ የለም።
ኩኪ ነበር አይደል? አዎ ኩኪ። እሺ አይ መልካም። እዚህ guest ላይ ያላችሁ ጥያቄ ያላችሁ ሰዎች ካላችሁ ያው ዲያቆን ዘማርያም እስካ ስላሉ እንማር ወይ ደግሞ ከዲያቆን ዘማርያም አንድ ርዕስ ይዘው እንዲያስተምሩን፣ በተለይ ደግሞ ምክር፣ በቃ ምክር እንዴት በመንፈሳዊ ሕይወታችን እንደምንበረታ እህቶቻቸው
አይ ሰላም ለሁላችሁም ይሁን።
ተወዳጆች ዲያቆናት፣ ምዕመናንና ምዕመናት ሁላችሁንም ሰላም ብያችኋለሁኝ። የአምላካችን የልዑል እግዚአብሔር ጸጋና ሰላም ከሁላችን ጋር ይሁን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን
አግዓዞ ለአዳም
ሰላም
እምይእዜሰ
ኮነ።
ፍስሐ ወሰላም።
በእውነት በጣም ደስ ብሎኛል። ምክሩን ወንድማችን ዲያቆን ዘማርያም በደንብ ይመክረናል። በትምህርቱ ላይ ግን በጣም የተወሰነ ነገር ብል ደስ ይለኛል። በጣም ደስ ብሎኛል። ጥሩ አዳምጫችኋለሁ ዲያቆን ያሬድን እና ዘማርያምን ሁለታችሁንም፣ ወንድማችን ክርስቶፎሮስንም። በዚህ ጉዳይ ላይ I think እንደው ለፕሮቴስታንት ወንድሞቻችን ብቻ ሳይሆን ለእኛ ለኦርቶዶክሳውያን ራሱ ብዙ መረዳት ላይ ችግር ያለ ይመስለኛል። ከገድላት ጋር የተያያዘ ነገር ላይ የምዕመናንን ልብ የማጽናት ስራዎች መሰራት እንዳለባቸው ይሰማኛል።
ይቅርታ አባቴ።
አይሰማም?
መኪና ውስጥ ስላሉ መሰለኝ ቀሲስ በብሉቱዝ ስለሚያወሩ ይመስለኛል።
አዎ
አይ፣ የሚረብሽ ከሆነ አቆማለሁኝ እና በደንብ ቢሰራበት ሌላም ጊዜ በደንብ ተዘጋጅታችሁ ከተመቸኝ በኋላ ወይ አስተያየት ልስጥ፣ የማይደመጥ ከሆነ አቁሜ መኪናዬን አወራለሁ። ይቀጥሉና እግዚአብሔር ይስጥልኝ። አመሰግናለሁ።
እሺ፣ ያው በቀሲስ መንገድ ላይ ሆነው ስራ እየሰሩም ስለሚያወሩን ነው እና ለዛ ነው። በኋላ ይቀጥላሉ። መምህር አማን ጋር ትምህርት የምትከታተሉ፣ መምህር አማን ጋር ትምህርት የጀመራችሁ ሰዎች መምህር አማን ስለከፈቱ የጀመራችሁ ትምህርት እንዳይቆም እባካችሁ እዛ ሄዳችሁ ተማሩ። እዚህ ያለውን ነገር ዘግተን ብንሄድ ጥሩ ነው፣ ግን ያው እዚህም ደግሞ ይሄ ሁሉ ሰው አንዳንዴ ዘግቶ ሲኬድ ማንም አይሄድም። የሚገርመው ነገር ዘግቶ ሲኬድ የሚሄድ የለም። ስለዚህ አንዳንዴ በቃ ሰው ወደ ልቡ ወደ ወሰደው ወደሚፈልገው ትምህርት አማራጭ ቢቀርብለት ወደሚፈልገው ትምህርት እንዲሆን ቢሆን መልካም ይመስለኛል። እና ዘግተን አማንዬ ጋር እንሂድ ወይስ እንዴት እናርግ?
ተከታታይ ትምህርት የማይፈልግ እኮ አለ። በጣም ብዙ ሰው ነው የተረዳሁት የቅንጭብጭቡን ትምህርት ነው የሚፈልገው እና ስለዚህ የሚፈልገው እዚያ ይሄድ፣ ይሄኛው ምክር የሚፈልግ ደግሞ ካለ ምክሩን ያዳምጥ እና እንደው ምናልባት አሁን የሁሉ ሰው እዚያ ሄዶ ተረጋግቶ ይቀመጣል ወይ ብለን ስናስብ ትልቅ ጥያቄዎች አሉኝ እኔ። እና ጥሩ ስለሆነ አሁን እያደረጋችሁ ያላችሁት የሚሰማ ከሆነ በዚህ ጉዳይ ላይ በደንብ ቢሰራበት፣ አንዳንድ ጊዜ ከፕሮቴስታንት ወንድሞቻችን ጋራ በገድል ጉዳይ ላይ አናወራም ስንል ገድላትን የምናፍርባቸው ወይንም ደግሞ በዚህ ጉዳይ ላይ መነጋገር የማያስፈልግ አስመስለው የማቅረብ ነገሮች አይቻለሁ። እንደዚያ ማለት አይደለም። በጣም ወደናቸው፣ እንደውም ሌላም ጊዜ እየተጻፉ ያሉ ናቸው። ገድላት ገና ይቀጥላሉ። ባለፈው እኔም ለማስረዳት ሞክሬያለሁ። እንኳን አይደለም ገድላትን አያስፈልጉም ልንልና ልናስወጣ፣ ያለ ገድል ክርስቲያን አይጸድቅም ብለን ነው የምናምነው። መልካም ገድል ያልተጋደለ እያንዳንዱ ኦርቶዶክሳዊ አይጸድቅም። ገድል የሌለው ክርስቲያን የለም። ምክንያቱም በክርስቶስ የሚያምን ሁሉ በስሙ ለማመን ብቻ ሳይሆን ስለ ስሙ መከራ ሊቀበል ጭምር የተጠራ ማለት ነው። ክርስቲያን ኦርቶዶክሳዊ ማለት ከክርስቶስ ጋር ሞቱን በሚመስል ሞት የተባበረ፣ ትንሣኤውን በሚመስል ትንሣኤ የሚተባበር ነው። በጥምቀት ከክርስቶስ ጋር የተሰቀለ ነው፣ የተቀበረ ነው እና ያለ መልካም ገድል መጽሐፍ ቅዱስም ከገድል ውጭ አይደለም። መጽሐፍ ቅዱስ የሚነግረን መልካሙን ገድል እንድንጋደል ነው። ክርስቶስ የጠራን እኔን መከተል የሚወድ መስቀል ይሸከም ብሎ ነው የጠራን። ሲጠራን መጀመሪያ ሲጠራን በዚህ ጥሪ ነው የጠራን እና ተከተሉኝ ሲል ለጊዜው በእግር ፍጻሜው ግን እኔን ምሰሉ ማለት ነው። እነ ጴጥሮስን ሐዋርያትን ተከተሉኝ ሲል ለጊዜው በእግር ፍጻሜው ግን እኔን ምሰሉኝ እና እሱን መስለው ነው የሞቱት ሁሉም። ስለዚህ በዚህ ጉዳይ ላይ ከሌሎች ጋር አናወራም ያልነው በክርስቶስ ላይ ሳንተማመን፣ በነገረ ክርስቶስ ላይ በበሩ ሳይገቡ ቤት ውስጥ ስላሉት ነገሮች ማውራት ምስጢር ስለሆነ ነው። ለንዑሰ ክርስቲያንም እንኳ ይሄ ነገር ከባድ ስለሆነ ነው እና በደንብ ብታወሩበት፣ የተወሰነ ነገር ብትሉበት ለማለት ነው። የተወሰነ ከ10 ደቂቃ በኋላ አቁሜ አወራለሁ። እንግዲህ እግዚአብሔር ይስጥልኝ።
እሺ፣ ቀሲስ እግዚአብሔር ይስጥልን። መልካም፣ ዲያቆን ዘማርያም እንግዲህ ሀሳቡን ይቀጥሉና ምክሩንም በዛው ይምከሩን። እንዳልኩት ርዕሱ ምንድን ነው የሚሆነው? እንግዲህ አንደኛ መጽሐፍ ቅዱስ እንዴት እናንብብ። መጽሐፍ ቅዱስ የብዙ ሰው ጥያቄ ነው። ከየት እንጀምር፣ እንዴት እናንብብ፣ እንዴት እንረዳው የሚሉ አሉ ቅድም። ሁለተኛ ደግሞ እንዳልኩት ጀነራል ነገር መንፈሳዊ ሕይወታችን ላይ ፈተናዎች፣ መንፈሳዊ ሕይወታችን ላይ ብዙ ነገሮች ይመጣሉ እና መንፈሳዊ ሕይወት እንዴት በተለይ social media ላይ እና መንፈሳዊነታችን እንዴት እንኑረው፣ መንፈሳዊ ሕይወታችንን እንዴት እናበርታው፣ ቤተክርስቲያን መንፈሳዊ ሕይወታችንና social media ላይ ያለውን ነገር እንዴት ነው balance የምናደርገው የሚለውን ነገር ሁሉ በዛ አድርገው የሚጠቅመን ነገር እንደ ምክርም እንደ ታላቅ ወንድም ቢነግሩን ጥሩ ነው ብዬ ነው። እግዚአብሔር ይስጥልኝ።
እግዚአብሔር ያክብርልን። እንግዲህ ስለ ቅዱሳን ገድላትና ድርሳናት በአጭር ጊዜ ውስጥ ተናግረን ነው የምንጨርሰው አይደለም። በነገራችን ላይ ያው የክርስትና ሕይወት ራሱ የተጋድሎ ሕይወት ነው። እዚህ ገድል ማለት በዕለት ተዕለት ሕይወታችን ውስጥ ያለ ነው ማለት ነው በአጭር ቃል ስንገልጸው። ሁለተኛ ግን በተለይ የኛ ሕይወት ምን ይምሰል፣ በተለይ ሕይወታችን በተመለከተ እያንዳንዳችን ክርስቲያኖች ትክክለኛ ክርስቲያን ነን ወይ? መንፈሳዊ እውቀትና መንፈሳዊ ሕይወት አንድ ነው? አንድ ሰው ስለ ኦርቶዶክሳዊ እምነቱ በደንብ ስለሚያውቅ ያ ሰው መንፈሳዊ ነው ማለት ነው ወይ ደግሞ ጭንቀት የለበትም ማለት ነው? እስቲ መጽሐፍ ስለዚህ ነገር ምን እንደሚለን እስቲ እናንብብ። እዚህ ፊልጵስዩስ 4:6 ላይ ሁላችን የምናውቀው ጥቅስ አለ። ጌታ ቅርብ ነው ይላል። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ ይላል። አንደኛ ጌታ ቅርብ ነው አለ። ጌታ ቅርብ ነው ማለት የቅዱሳን ምልጃ አያስፈልግም፣ ይኸው ጌታ ቅርብ ነው ይላል፣ ቀጥታ ብትጠራው ምናምን ብሎ የቅዱሳንን ምልጃ exclude ለማድረግ አይደለም። ቅርብ ነው ካለ በኋላ እንዴት እናድርግ? ቅርብነቱ እንዴት ነው? በነገር ሁሉ፣ በሁለትና በሶስት አይደለም፣ በአምስትና በ10 ጉዳይ አይደለም። በነገር ሁሉ በጸሎትና በምልጃ። ጸሎት የማን ነው? የፍጡር የኛ ጸሎት ጸልዩ እያለን ነው። ምልጃ አማልዱ እያለ ነው። በምልጃ ምን አድርጉ? ከምስጋና ጋር ጸሎት ያስፈልጋል። አንዱ ለአንዱ ልመና ምልጃ ያስፈልጋል። ከምን ጋር? ከምስጋና ጋር። ለማን? በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። ይህ ገጸ ንባብ ብዙ ሚስጥር የለውም። አሁን ስታዩት ራሱ እውነት ነው። መድኃኒዓለም ኢየሱስ ክርስቶስ ቅርብ ነው። እውነት ነው። ቅድስት ሥላሴ ቅርብ ነው። እውነት ነው። እግዚአብሔር ቅርብ ነው። እንዴት? በነገር ሁሉ ምን ካደረግን? በጸሎትና በምልጃ። ውዳሴ ማርያም ጸልይ፣ ዳዊት ድገም፣ ጸሎት አድርጊ። ለግል ሕይወታችንም ለትዳራችንም ለየትኛው መንፈሳዊ ሕይወታችን እንጸልይ። ይሄ ጸሎት ነው። ከእንደገናስ በጸሎት እና አለው። በምን? በምልጃ። የቅዱሳን ምልጃ ያስፈልጋል። የበረቱ አባቶቻችን ጸሎት ያስፈልጋል። የመምህረ ንስሐ ያበነፍስህ ምልጃ ጸሎት ያስፈልጋል። አይተሃል? እኔ ዳዊት ደግማለሁ፣ እኔ ሱባኤ ገብቻለሁ፣ እኔ ውዳሴ ማርያም አላስታጉልም፣ እኔ ቅዳሴ አልቀርም። በጸሎት እና አለዋ ምን ላለመሆን? አትጨነቁ ለማለት። ምን ለማግኘት? ጌታ ቅርብ ነው የሚለውን ቃል እንዲፈጸምልን። ጌታ ቅርብ ነው ብሎ አረፍተ ነገሩ ቁጥሩ በዚያ አያልቅም። በነገር ሁሉ በጸሎትና በምን? በምልጃ ከምን ጋር? ከምስጋና ጋር ምን አድርጉ? በእግዚአብሔር ዘንድ ልመናችሁን አስታውቁ፣ ንገሩት። ማስታወቅ ብቻ የሚጠበቅባችሁ ግን ምን አትበሉ? አትጨነቁ። አታስቡ አላለም፣ አትጨነቁ። ይህን ሁሉ ካደረግን ምን እናገኛለን? አእምሮን ሁሉ የሚያልፍ ይላል።
ቁጥር 7 ላይ አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። ስለ ቃሉ እግዚአብሔር ስሙ የተመሰገነ ይሁን። ከጭንቀት እንዴት እንርቃለን? ይኸው። እንዴት መንፈሳዊ መሆን ይቻላል? ይኸው። እንዴት ነው ከእግዚአብሔር ጋር አብሬ መኖር የምችለው? በነገራችን ላይ ጌታ ቅርብ ነው ማለት እንዴት ነው መንፈሳዊ መሆን የምንችለው ማለት ነው? እንዴት ነው ጸሎተኛ መሆን የምችለው ማለት ነው? ምን ማለት ነው? ቤተክርስቲያናችን ጸሎት ብሂል ተናግሮ ምስለ እግዚአብሔር አይደለ? ጸሎት ማለት ከእግዚአብሔር ጋር መነጋገር ማለት ነው። እግዚአብሔር ቅርቤ ነው ማለት ምን የሚያሳጣኝ ነገር አለ? ጌታ ቅርብ ነው ማለት ጌታ ከቀረበን ምን ይከብደናል? ረሃብ ነው፣ መከራ ነው፣ ሰይፍ ነው፣ ጦር ነው። ምን ያስፈራናል? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? አይደል ያለው ጳውሎስ? ማነው ጳውሎስ በሮሜ መልእክቱ ሰይፍ ነው መከራ ነው አይደል ያለው? ጌታ ቅርብ ነው የሚባለው ቃል ለአባባል ብቻ አይደለም፣ ለብሽሽቅ አይደለም። ቅዱሳን አያስፈልጉም፣ ጻድቃን አያስፈልጉም ብቻ even ቅዱሳን ያስፈልጋሉ እያለህ ነው። ምልጃ ያስፈልግሃል እያለ ነው። ምን ብሎ? ጌታ ቅርብ ነው በነገር ሁሉ። አስባችሁታል? በዚህ ዓለም በሚገጥመን ነገር ሁሉ በስራችንም፣ በትዳራችንም፣ በላጤነታችንም፣ በየትኛውም በትምህርታችን ህይወት ሊሆን ይችላል፣ በቤተሰቦቻችን ህይወት ሊሆን ይችላል፣ በሀገራችን ሊሆን ይችላል፣ በዓለም ሊሆን ይችላል፣ በሰፈራችን ሊሆን ይችላል። በነገር ሁሉ ከአንድ መንፈሳዊ ክርስቲያን ምን ይጠበቃል? በነገር ሁሉ በጸሎት ከእንደገናስ የቅዱሳን ምልጃ፣ እንኳን የቅዱሳን አንዳችን ለአንዳችን የምናደርገው ልመና ምልጃ ሰው ያስፈልጋል። እንኳን የድንግል ማርያም ይቅርና እንኳን የመላእክት እንኳን የጻድቃን የሰማዕታት ይቅርና በምልጃ። በዚህ አጋጣሚ ለእሱ ክብር ይግባውና ክርስቶስ እነሱን አማላጅ የሚሉ ሰዎች እሱ አማላጅ እኮ ለምን በምልጃ አቅርቡ ይላል ታዲያ? አይ እናንተ በጸሎትና በምስጋና አድርጉት፣ ምልጃ ክርስቶስ ሄዶ ለአብ ይለምንላል ወይ ደግሞ ምልጃ እሱ አማላጃችን አለ ለምን አይልም? ሮሜ መልእክትንም የጻፈው ጳውሎስ ነው። ይህን የፊልጵስዩስ መልእክት የጻፈው እኮ ጳውሎስ ነው። ምልጃ ከእናንተ አይጠበቅም፣ አንድ አማላጅ ነው ያለው ኢየሱስ በቃ ለምን አይልም? ለእሱ ክብር ይግባው ነው ሎቱ ስብሐት። ምልጃ የእናንተ ድርሻ አይደለም። ይኸው ሮሜ 8:34 ስለኛ የሚማልደው ከዛ ውጭ አማላጅ የለም። ድንግል ማርያም አታማልድም። እንደዛ ከሆነ ለምን በምልጃ ይለናል ታዲያ? በጸሎትና በምልጃ ክርስቶስ አይጸልይም፣ ጸሎት የሚቀበል ነው እንጂ። ክርስቶስ አማላጅ አይደለም፣ ተማላጅ እንጂ ምልጃን የሚቀበል ነው። አመስጋኝ አይደለም፣ ምስጋና የሚቀበል ነው። ተወካፌ ነው። በጸሎትና በምልጃ ከምን ጋር? ከምስጋና ጋር አመስግኑ። ልመናችሁን አስታውቁ ይላል። ልመናችሁን አስታውቁ ይላል። ግን ልመናን ስታስታውቅ ከምን ጋር? ከምስጋና ጋር። ለምንድነው የምንጨነቀው? ጸሎት የለንም። ጸሎት ቢኖረን ምልጃ የለንም። ምልጃ ቢኖረን ከምስጋና ጋር አይደለም። አንድ ጸሎት ምሉእ የሚባለው አንድ ክርስቲያን ጌታ ከኔ ጋር ነው ቅርቤ ነው ለማለት ከተፈለገ ይሄ መስፈርት መሟላት አለበት። እነዚህ ምልጃ፣ እነዚህ ጸሎቶች፣ እነዚህ ምስጋናዎች ያስፈልጋሉ። በየትኛውም ችግራችን እግዚአብሔር መመስገን አለበት። ልክ እንደ ኢዮብ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም ምን ያለ ይሁን የተመሰገነ ይሁን። ይህን ካረግን አንደኛ ምን ይደረግልናል? ቁጥር 7 ላይ መልሱ ይናገራል። አእምሮን ሁሉ የሚያልፍ አይገርም? ምን ማለት አእምሮን የሚያልፍ ማለት ከአእምሮ በላይ የሆነ ገድል ተአምር። ይሄው እዚህ ጋር መጣ። በአእምሯችሁ ልክ አይልም እኮ። ጸሎት ካደረግክ፣ ምልጃ ካከናወንክ፣ ከምስጋና ጋር ካቀረብከው፣ ልመናን ካስታወቅከው አእምሮን ሁሉ የሚያልፍ የእግዚአብሔር ስሙ የተመሰገነ ይሁን። አእምሮን ሁሉ ምን የሚል የሚያልፍ ከአእምሮ በላይ ነው የሚደረግልህ። አንተ ብቻ በነገር ሁሉ ምን አድርግ? በጸሎት በምልጃ ከምስጋና ጋር ለማን? በእግዚአብሔር ዘንድ ልመናችሁን አስታውቁ። ልመና እንደዚህ ነው የሚቀርበው። ጸሎት እንዲህ ነው የሚቀርበው። አያችሁ፣ ልመና ነው። Look፣ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። ይሄ ከሆነስ አእምሮን ሁሉ የሚያልፍ እንኳን ተአምረ ማርያም ልትደነቅ ቀርቶ በዛ የቅዱሳን ገድል በዛ ገድል በዛ ድርሳን በዛ ይቅርና ይህን የምታደርግ ከሆነ ከአንተ አእምሮ በላይ የሆነ ነገር ያደርግልሃል። የእግዚአብሔር ስሙ የተመሰገነ ይሁን። ይሄ ቃል የእግዚአብሔር ቃል አይደለም? በጣም የሚገርመው እኮ አእምሮን ሁሉ የሚያልፍ ነው የሚለው። ከአንተ አስተሳሰብ አቅም በላይ ሆነ፣ ግን እኮ እውነት ነው። ምንድን ነው የሚደረግልህ? ያ የእግዚአብሔር ሰላም ልባችሁንና ሀሳባችሁን በክርስቶስ ኢየሱስ ይጠብቃል። ከአእምሯችሁ በላይ የሆነ ነገር የማን ሰላም? የእግዚአብሔር ሰላም። እርግጥ ነው እሱም ብሎናል መድኃኒዓለም ኢየሱስ ክርስቶስ በመዋዕለ ሥጋዌው እኔ የምሰጣችሁ ሰላም ዓለምን የሚሰጣችሁ ሰላም አይደለም ብሎናል። ከዚህ አይምሮ የሚያልፍ ነው የሚደረግልን እንኳን እንደ ቅዱስ ጊዮርጊስ ተጋድለህ ቀርቶ ማለት ነው። ቅድም መዝሙር ያሬድ እንዳለን እያንዳንዳችን የተደረገልን ነገር አሁን ቢነገር ከአይምሮ በላይ ነው፣ ከአይምሮ የሚያልፍ ነው የሚለው። ይኸው አይምሮን የሚያልፍ የማን የእግዚአብሔር ሰላም። ዓለም ዘንድ ባለው እናንተ በምታውቁት እናንተ በምትገነዘቡት እንደው ዓለም ሊረዳው በሚችል በእነዚህ ልክ አይልም። ምንድን ነው የሚለው? አእምሮን ሁሉ የሚያልፍ ነው የሚለው። አስባችሁታል? ጸሎት ካለ ልመና ካቀረብን ከምስጋና ጋር ከሆነ እግዚአብሔር ካስታወቅ ነው አእምሮን የሚያልፍ። ቅድም ያሬድ ያለንን እዚህ ጋር ማስገባት ነው። እንዲያረጉ እኮ አባቶች አሉ፣ ጎረቤቶቻችን እኮ አሉ። ለምነው ልመናቸው ጠብ በማይላቸው ሰዎች እኮ አሉ። አላያችሁ? እናቶቻችን ኪዳን አይቀሩም፣ ሰዓታት አይቀሩም።
ዲያቆን
አይሰማም?
ተቋርጠው ነበር ዲያቆን፣ አሁን መጥተዋል መሰለኝ።
አይ ይሰማል፣ ይሰማል። እኔ እየተሰማኝ ነው።
ይሰማል። አዎ። ቆይ እስቲ ታች ያሉ ሰዎች እስቲ በመሀል ላይ ግን አንቺ አውሪ። ቆይ ቆይ ጥቂት ደቂቃ አውሪ። ቆይ ዲያቆን አያቋርጡ። ቅድስት እስቲ ሰላም በይን። እስከዛ tap tap አድርጉ በይ አውሪ። Mute ላይ ነሽ ቅድስት አለሽ?
አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁን ሀሳባችሁን በክርስቶስ ኢየሱስ ይጠብቃል። በነገራችን ላይ አእምሮን የሚያልፍ የእግዚአብሔር ሰላም ሲል ምን ማለት ነው? የለመናችሁት ነገር ሁሉ ነገር ተከናውኖ ሁሉ ነገር ሰላም ይሆናል። እውነት ነው። እግዚአብሔር ስሙ የተመሰገነ ይሁን። ሁሉ ነገር ሰላም፣ ወጣትነታችን ሰላም፣ ትዳራችን ሰላም፣ ትምህርታችን ሰላም፣ ስራችን ሰላም፣ ሀገራችን ሰላም፣ ዓለማችን ሰላም። ምን የሚያልፍ? አእምሮን የሚያልፍ ከአእምሮ በላይ የሆነ ነገር አይደንቅም? ምን በማድረግ ብቻ? ጌታ ቅርብ ነው አላለም። ዝም ብሎ ቅርቤ ነው ጌታ ሞቶልኛል ብቻ አይደለም። ምን አድርጓል? በሐዲስ ኪዳን እኮ ነው ጥቅስ። በነገር ሁሉ በምን አድርጉት? በጸሎት። አሁን የምንጨነቅ ሰዎች ራሳችንን ጠይቅ። ጌታ ቅርብ እንደሆነ እንሰበካለን፣ ግን ዛሬም ድረስ እንጨነቃለን። እውነት ውዳሴ ማርያም ደጋሚዎች ነን? እውነት ዳዊት አናስታጉልም? የቅዱሳኑ ምልጃ እንማጸናለን? እሺ ጸሎታችን ምስጋና አለው? ይህን ዘውትር ሳታቋርጡ ጸልዩ የሚለንን ይህን ጸሎት እናደርጋለን? በንስሐ አባቶቻችን አማካኝነት ጸሎት እንዲደርግልን እናደርጋለን? ይሄ ከሆነስ ልመናችሁን አስታውቋለን እንጂ አትጨነቁ። በጣም የሚገርመው አትጨነቁ ብቻ እኮ አለ የሚለው፣ በአንዳች አትጨነቁ። የሚገርም ጽናት እኮ ነው። በአንዳች ይሄ ነው ብለህ ከእግዚአብሔር አቅም በላይ ነው ብለህ እንዳትጨነቅ። ይሄ ነው ብለሽ ከእግዚአብሔር አቅም በላይ ሆነሽ እንዳትጨነቂ። አረብ ሀገር እኮ ነው ያለሁት፣ በስደት ሀገር ነው ያለሁት፣ አሜሪካ ነው ያለሁት። መቼ ነው ሀገር የምበቃው? ይሄማ እግዚአብሔር የሚያደርገው አይመስለኝም። መቼ ነው ማገባው? እድሜ እኮ ሄደ። በአንዳች አትጨነቁ። ግን ምን እናድርግ? እንተኛ አይደለም የሚለው፣ እናንቀላፋ አይደለም የሚለው፣ በነገር ሁሉ በምን? በጸሎትና በምልጃ ከምን ጋር? ከምስጋና ጋር። ከዛ ጳውሎስ በጣም የሚገርማችሁ ከዛ ቀጥሎ የሚመክረን ምክር አለ። ምን ብሎ? በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅን የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋናም ቢሆን እነዚህን አስቡ። ምን እናስብ? ይኸው እነዚህን ምን ባለው በቀረውስ። ይኸው ቁጥር 8 ስለምን እናስብ? ወንድሞች ሆይ እውነተኛ የሆነውን ነገር ሁሉ። ክርስቲያን እውነተኛ ነው፣ አይዋሽም፣ አይሸነግልም። ይኸው መንፈሳዊ እንዴት እንሆን? ቅድም ያሬድ ጥያቄ ቀሲስ ሲናገሩ ያልኩት እኔም ይሄ ቃል ይሄ መንፈሳዊነት ትምህርት እኔም ስለሚጎለኝ እኔም መሰበክ ስላለብኝ ነው። አንዳችን ኖሮን አንዳችን እያስተማርን አይደለም። አንዳችን ሞልቶልን አንዳችን ጎሎልን አይደለም። ሁላችን ጎድሎች ነን፣ ታካሚዎች ነን።
ቤተክርስቲያን ሐኪም ቤት ናት እንጂ ፍርድ ቤት አይደለችም ይላል ዮሐንስ አፈወርቅ። ሐኪም ቤት ነው ያለነው። ታካሚዎች ነን። ሁላችን ህመምተኞች ነን። መንፈሳዊ ሐኪሞች ደግሞ ካህናት አባቶቻችን ናቸው። በቀረው ወንድሞች ሆይ እውነተኛ የሆነውን ነገር ሁሉ፣ ቺ ቃል በጣም መሰረታዊ ጥያቄ ናት። እውነተኛ የነው ነገር ሁሉ በእምነት እንኳን ባይመስልህ እውነተኛ ነገር ሁሉ አስቡ። አይታቸው በቤተክርስቲያን ታሪክ አውሳቢዮስ ዘቂሳርያ በእምነት ደረጃ አርዮሳዊ ነው። የጻፈው መጽሐፍ ግን የቤተክርስቲያን ታሪክ ነው። ቤተክርስቲያን ይህን መርህ ስለምትከተል፣ እውነት የሆነውን ነገር ሁሉ ስለምትከተል የጻፈው የቤተክርስቲያን ታሪክ ግን ምንም ውሸት የለበትም። በትክክል የቤተክርስቲያኗን ታሪክ ሰድሮ ጽፏል። በእምነት ደረጃ ግን አውሳቢዮስ ዘቂሳርያ አርዮሳዊ ነው። በታሪክ ደረጃ ግን ሳይዋሽ ጻፈ። ቤተክርስቲያን ምንድን ናት? እውነተኛ የሆነውን ነገር ሁሉ ታስባለች። እምነቱን ተወችውና አርዮሳዊ ክህደቱን ትታው ያ እውነተኛ የጻፈውን የቤተክርስቲያን ታሪክ ዛሬ ለመጽሐፍ ማጣቀሻ ለታሪክ እንማርበታል። እውነተኛ የሆነ ነገር ሁሉ እውነት ከሆነ እውነት ነው። አንድ ሙስሊም የኢትዮጵያን ታሪክ ሳያዛባ ከጻፈ እውነት ከሆነ እውነት ነው። አንድ ፕሮቴስታንት የቤተክርስቲያን ታሪክ የኢትዮጵያን ታሪክ ሳያዛባ ከጻፈ እሰየው፣ እውነት ከሆነ እውነት ነው። ውሸት ከሆነ ውሸት ነው። ይህችን ቃል በደንብ አስቧት። እውነተኛ የሆነውን ነገር ሁሉ ክርስቲያን አያዳላም። በእምነት የማይመስል ሰው እውነት ከተናገረ እውነት ነው። ብታስቀይመው ብታሳዝነው፣ በሃይማኖት እውነት ቢናገር አይደለም። እውነትማ ኦርቶዶክስ ብቻ ናት። እውነትማ ክርስቶስ የመሰረታች አንዲት ናት። በስራም በግል ሕይወትም ብናስቀይም እኛ ብንበድል እውነት እነሱ ጋር ካለ እውነት ነው። ክርስቲያን ምንድን ነው? በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር ሁሉ፣ እውነተኛ የሆነ ነገር አንከላከለውም፣ አንፈራውም። እውነተኛው ነገር እውነት እንዳለ ወደ ቤተክርስቲያንም ቀረብ ስትሉ በኢትዮጵያ አውሳብዮስ ዘቂሳርያ በውጭ ነው። በኢትዮጵያም ስትሄዱ አለቃ ኪዳነ ወልድ ክፍሌ አሉ። አለቃ ኪዳነ ወልድ ክፍሌ መዝገበ ቃላቸው አለ። በእምነት ደረጃ የቅባትና ጸጋ ናቸው። የቋንቋ ሊቅነታቸው ግን የተመሰከረ ነው። ቤተክርስቲያን ግን የቋንቋ ሊቅነታቸው ዕብራይስጥ ያውቃሉ ጠንቅቀው፣ ግዕዝ ያውቃሉ፣ ሮማይስጥ ያውቃሉ፣ የሱሪስት ቋንቋ ያውቃሉ፣ ግዕዝ ይችላሉ ጠንቅቀው ከነ አገባቡ። እውነተኛ ነገር ምንድን ነው? ሊቅነታቸው። እውነተኛ ነገር እውነት ነዋ። አይታችሁ እውነት ምን ያክል ከባድ እንደሆነ። በእምነት ደረጃስ የቅባትና ጸጋ ደጋፊ ናቸው፣ ተከታይ ናቸው። ስለዚህ ቤተክርስቲያን ምን አደረገች? ለቅባትና ለጸጋ ሃይማኖታዊ ማጣቀሻ አድርገን አንወስደውም። ለመዝገበ ቃላት ለቃላት ፍቺ ግን እንጠቀመዋለን። እውነተኛ የሆነ ነገር እውነት ነዋ። ውሸቱን ቆርጠን እንጥላለን። አያችሁ ቤተክርስቲያን ምን ያክል መጽሐፍ ቅዱሳዊ እንደሆነች። እውነተኛ የሆነውን ነገር ሁሉ እውነት ነው፣ ውሸት የሆነው ውሸት ነዋ። አትዋሽም ቤተክርስቲያን። ኪዳነ ወልድ ክፍሌ በእውቀት በቋንቋ እውቀት አገባብ ይችላሉ። አዎ ይችላሉ። ይችላሉ ማለት ግን በሃይማኖት ርቱዕ ናቸው ማለት ግን አይደለም። እውቀቱን ትሰወስደውና ሃይማኖቱን ትተዋለህ። መጽሐፍ ቅዱሳዊ ደግሞ ትምህርት ደግሞ እንጥቀስ። እዚህ ሮሜ 13:7 ላይ ምን የሚል ጥቅስ አለ? የእግዚአብሔርን ቃል የተናገሯችሁን ዋነኞቹን አስቡ፣ የኑሯቸውን ፍሬ የተመለከታችሁ በእምነት ምሰሏቸው የሚለውን ገጸ ንባብ አንድምታው ምን ይላል? አንድ ሰው መምህርህ በእምነት መስሎ በእምነት ከአንተ ጋር ኦርቶዶክስ ሆኖ በምግባር ባይመስልህ ተከተለው ይላል። ለምን? ምንም እንኳን ምግባሩ ክፉ ቢሆን ያ መምህር፣ ያ ሰባኪ፣ ያ ቄስ፣ ያ የቤተክርስቲያን አገልጋይ እምነቱ ርቱዕ ነው። እምነቱ ወደ በጎ ነገር ይመርሃልና። ነገር ግን ይላል ስነ ምግባሩ በጣም ጥሩ ሆኖ እምነቱ ከተበላሸ ግን እንዳትከተለው። ለምን? የስነ ምግባሩ ቅንነት እየተከተልክ ወደ ክደት ትሄዳለህና። እውነት ይሄ ጥቅስ እኛ ላይ አልተተገበረም? ዛሬ አለ፣ ዛሬ ተተግብሯል። ዛሬ የተለያየ ቤተ እምነት አፍቅራ የተለያየ ቤተ እምነት ወደው ወንዶች ብታያት እኮ ፕሮቴስታንት ሁን እንጂ ሙስሊም ይሁን እንጂ ልጁን ብታየው ብታይ ትህትናው ብታይ ጨዋነቱ ዝግ ያለ ነው፣ አይቸኩልም። ግን እኮ እምነቱ አይመስልም። አይታችኋል አንድምታው እንዴት እንደነገረ። እውነት ዋሽቼ እንዳይመስላችሁ። ሮሜ 13:7ን አንድምታው ተመልከቱ። Soft copy ያላችሁ ሰዎች በእምነት መስሎህ ይላል፣ በምግባር ባይመስልህ ተከተለው።
አሁን እዚህ ያሉ መምህራን ወንድሞቻችን አሉ፣ ንጹሐን አይደሉም በምግባር፣ በእምነት ግን ርቱዕ ትምህርት ስለሚያስተምሩን ቀሲስ ዲበኩሉን እንከተላለን፣ መዝሙረ ያሬድን እንከተላለን። አስተምሮታቸው ርቱዕ ነዋ፣ ኦርቶዶክሳዊ ነዋ። ምግባር እኮ ጉድለት ሊኖርባቸው ይችላል፣ ግን መምህራኖቻችን ናቸው። ትምህርታቸውን እንከተላለን። ነገር ግን ይላል ትምህርታቸው የጸነነ ሆኖ ክህደት ኑፋቄ ኖሮበት ምግባራቸው ግን የቀና ከሆነ እንዳትከተላቸው ይላል። ለምን? የስነ ምግባራቸው ቅንነት ማርኮ ወደ ክህደት እንዳትገባ። ለዛም ነው እነ አሊያክና ወልድ ክፍሌ በእምነት አንከተላቸው። አይታችሁ በጣም ጥንቃቄ እንደሚፈልግ በዚህ ትረዳላችሁ። ምን የሆነውን ስለሚል እውነተኛ የሆነውን ነገር እውነት የስነ ምግባር ቅን አያችሁ፣ ቤተክርስቲያን ታውቃለች ማለት ነው። በእምነት የማይመስል ሰው ሆኖ ግን በጣም ሸግዬ አመል ያለው ሰው አለ። አዎ አሉ። ዛሬ የምንመሰክርላቸው በስራ ቦታ የምናውቃቸው፣ በትምህርት ቤት የምናውቃቸው፣ በዓለም በቤተክርስቲያን ታሪክ የምናውቃቸው፣ even በኢትዮጵያ ታሪክም ፓርላማ ውስጥ ያሉ መንግስት ባለስልጣን የሆኑ ሰዎች አሉ። ኦርቶዶክሶች አሉ፣ ግን በጣም ቅን የሆኑ ሰዎች፣ በጎ ምልከት ያላቸው ሰዎች አሉ። ይህን ቤተክርስቲያን አትክድም። ግን እነሱ ትክክል ናቸው ብለህ ግን እየተከተልክ እየሄድክ ግን አብረህ ግን ሃይማኖታቸውን እንዳትከተል። ይቻላል፣ ያጋጥማል። ኦርቶዶክስ ያልሆነ ግን አመለሸጋ ሰው አለ። አልዋሸችም ቤተክርስቲያን። አመለሸጋ የሆነ ጥሩ ስነ ምግባር ኦርቶዶክስ ነው፣ እሱ ብቻ ነው፣ የእኛ ዘር ነው አትልም ቤተክርስቲያን። ጭፍን አይደለችማ። እውነተኛ የሆነውን ነገር ሁሉ አያችሁ፣ እውነተኛው ነው እውነት ትላለች። ግን ምን ያስፈልጋል? ግን ጭምትነት ያለበት ነገር ሁሉ ክርስቲያን ጭምት ነው። እኛ ግን ጭምቶች ነን። ከዛስ ጽድቅ የሆነውን ነገር ሁሉ ይላል። ጽድቅ ማለት ነው እውነት የሆነውን ነገር ሁሉ። ከዛስ ጽድቅ ብቻ አይደለም፣ እውነት ብቻ መሆኑ ብቻ አይደለም፣ ንጹህ ንጹህ ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋና ቢሆን እነዚህን አስቡ። ስላስተማረን ስለመከረን እግዚአብሔር አምላክ ስሙ የተመሰገነ ይሁን። ክርስቲያን እንዴት ያስባል? እንደዚህ። እንዴት ይጸልያል? ይኸው ጌታ ቅርብ ነው እንዳለው። በምን? በጸሎት። ከዛስ በምልጃ። ከዛስ ከምን ጋር? ከምስጋና ጋር። ከዛ ምን ይደረጋል? አእምሮን ሁሉ የሚያልፍ። ለአንተ እንኳን እንዲህ ተደርጎ እግዚአብሔር አምላክ ለቅዱስ ጊዮርጊስ አእምሮን የሚያልፍ ነገር ቢያደርግ ይደንቃል። አንተ እኮ አጥንት ሳይከሰከስ ደም ሳይፈስ እኮ ለጸለይከው ጸሎት እኮ ነው። ግን ከምልጃ ጋር ስላደረግከው፣ ግን ከምስጋና ጋር ስላደረግከው እግዚአብሔር አምላክ አእምሮን የሚያልፍ ነገር አድርጎልህ በክርስቶስ ሰምራ እንዴት ሆነ ለምን ትላለህ? በገድለ ዘርአ ብሩክ እንዴት እንደዚህ ሆነ ትላለህ? ለአንተ እንኳን አእምሮ የሚያልፍ ተደርጎልህ። ማስተዋሉን ያድለን። እግዚአብሔር ይስጥልኝ።
እሺ፣ ቃለ ሕይወትን ያሰማልን ዲያቆን ዘማርያም፣ ቃለ ሕይወትን ያሰማልን። የመምህራኑን በረከት ያሳድርቦት። ከፍ ወዳለው ማዕረግ ደግሞ መስቀል ይዘው ደግሞ ቀሲስ ዲበኩልን እንዲያሳርፉ፣ ቀሲስ ዲበኩል ረፍት እንዲያደርጉ ያብቃዎት። መስቀል ይዘው እንዲባርኩን አይደለ ቀሲስ?
አይ፣ እኔን እንዲያግዙ ነው እንጂ እንዳርፍ እንኳ አልፈልግም።
እሺ፣ ያው ይመርቋቸው። እሺ።
በእውነት ቃለ ሕይወት ያሰማልን። መቼም እግዚአብሔር ይመስገን ጸጋን የሚሰጥ፣ መልካም አንደበትን የሚሰጥ፣ አንደበትን የሚጠብቅ፣ ለአንደበታችን መዝጊያ የሚያስቀምጥ እሱ ነው። ዳዊት እንዳለው አነ እቤ አዐቅብ አፉየ ከመ ኢይስሐት በልሳኔ፣ በአንደበቴ እንዳልስት አፌን እጠብቃለሁ። እንደውም አንሰ እቤ ምንድን ነው? እቤ አዐቅብ አፉየ፣ አንሰ እቤ፣ እኔ እንዲህ አልሁኝ አንደበቴን ወማዕጾ ዘዐቅም ለከናፍርየ፣ ለከንፈሬም ጠባቂ አኖርልኝ ብዬ እለምናለሁ ብያለሁ ይላል ዳዊት። እና እንደዚህ ያሉ ነገሮች ከእግዚአብሔር ናቸው እና እግዚአብሔርን ሰጪውን ከብርሃናት አባት ከላይ ጥበብ ስለሚወርድ የሁሉን ባለቤት እርሱን እግዚአብሔር እናከብራለን። ቃለ ሕይወት ያሰማልን ወንድማችን ዲያቆን ዘማርያም። እኔ ትንሽ ነገር ልበል፣ class አለችኝ 11 ላይ፣ 15 ደቂቃ ነው የቀረኝና በዚሁ አጋጣሚ ስወጣ እንደው ቅር እንዳይላችሁ የሆነ ነገር ብዬ ልውጣ፣ disrespect እንዳይሆንብኝ ብዬ ነው። ጥሩ ነው በእውነት ምክር ውድ ነገር ነው። በነገራችን ላይ እዚህ ሀገር በውጭ ሀገር ላይ ትልቁ በጣም ውዱ ነገር እንትን ምክር ነው። በጣም ውድ ነው እዚህ ሀገር ምክር። አንድ ሰው እንደው psychologically ተጎድቶ የሆነ ምክር ቢፈልግ ክፍያው በጣም ከሕክምና በላይ ነው። እግዚአብሔር ግን መልካም ነው። ለቤተ ክርስቲያን ግን ይህንን ምክር አፍስሶታል። በቤተ ክርስቲያን ላይ የማይቋረጥ በነፃ የሚሰጥ ነው እና ወንድሞቻችን እንደዚህ ሲመክሩን ርካሽ እንዳይመስለን፣ በጣም ውድ ነገር ስለሆነ ማንም ይህንን ፊት ማድረግ ስለማይችል ነው የእግዚአብሔርን ቃል የምንማረው ዝም ብለን በነፃ በጣም ርካሽ ነገር ስለሆነ ሳይሆን ውድ ስለሆነ ማንም ቢልጌትም ይህንን ማግኘት ስለማይችል በገንዘቡ እንዲሁ እግዚአብሔር በነፃ ስለሰጠን ነው። አንድ ነገር ልበል። በጣም የተወደደ አንድ በሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ ቃል አለ። ወአልቦ ካልእ ሕይወት በዘየሐይዉ ወአልቦ ካልእ ስም በታሕተ ሰማይ ዘይትወሀብ ለእጓለ እመሕያው። መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባ ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና ይላል። በጣም የሚገርም ቃል ነው። እና ሕይወት መዳን የሚለውን ግዕዛችን ሕይወት ነው የሚለው፣ ሌላ ሕይወት የለም ነው የሚለው። ከእርሱ ውጭ ከክርስቶስ ውጭ ሌላ ሕይወት የለም። ምክንያቱም እኔ ሕይወት፣ መንገድ፣ እውነት ነኝ ነው ያለው። ሌላ ሕይወት የለም። እና መዳን የሚለው ነገር እንደው ዝም ብሎ በጣም ቀለል ያለ አማርኛው ቀላል ነው። ሕይወት ሲባል ግን ሕይወት ምን እንደሆነ እናውቃለን። እና ከክርስቶስ ውጭ ሌላ መዳኛ የለም። በነገራችን ላይ ከክርስቶስ ውጭ ቤተክርስቲያን የለችም። ከክርስቶስ ውጭ የሆነች ቤተክርስቲያን የምትባል የለችም። የቤተክርስቲያን ደህንነት የተረጋገጠው በክርስቶስ ነው። ክርስቶስም ስንል ስግው ቃል ማለታችን ነው። አምላክ ወሰብእ ወልደ አምላክ ወልደ ማርያም ስግው በተዋህዶ እና ቤተክርስቲያን ከዚህ የምትወለድ ናት። ከዚህ ውጭ ቤተክርስቲያን የለችም፣ አትባልም። ከክርስቶስ ውጭ የሆነች ቤተክርስቲያን ተብላ ስሟ ራሱ ቤተክርስቲያን አትባልም። የክርስቶስ ቤተክርስቲያን ነው ያለችው። ስለዚህ ደህንነቷ በሙሉ የተረጋገጠው በክርስቶስ ነው። እና አንዳንድ ጊዜ ታዲያ ቤተክርስቲያን መዳን በሌላ በማንም የለም ከተባለ በቅዱሳን፣ በማርያም፣ በሚካኤል፣ በገብርኤል፣ ይኸውላችሁ ያለ ክርስቶስ ቅዱስ የሚባል የለም። እንግዲህ ቤተክርስቲያን የለችም ካልናችሁ እነዚህ ቅዱሳን በሙሉ የቤተክርስቲያን አካል ናቸው። በብሔረ ሕያዋንም ያሉ፣ በገነትም ያሉ፣ አሁን በሚኖር በዚህ ዓለም ላይ የሚኖሩ ይሁን የእነዚህ ሁሉ ህብረት ናት ቤተክርስቲያን። ግንኙነቷ የተቋረጠች ቤተክርስቲያን የለችም። ራሷ ክርስቶስ አካሏ ደግሞ ቤተክርስቲያን ናት። ያለ አካል ራስ፣ ያለ ራስ አካል አለ እንዴ? እንዴ አካል የሌለው ራስ የለም። ክርስቶስ ራስ ነው፣ የቤተ ክርስቲያን ራስ ነው። አካሉ ደግሞ ቤተ ክርስቲያን ነው። ስለዚህ ደህንነቷ የሚፈጸመው በራሷ ነው ማለት ነው፣ በክርስቶስ ነው ማለት ነው። እና ይሄ ቃል በጣም የተወደደ ቃል፣ በቅዱሳን ስም ቢደረግ፣ በመላእክት ቢደረግ፣ በማንኛውም ቢደረግ የእግዚአብሔር ስራ ነው። በማንም ሊሆን ይችላል። ለዚያ እኮ ነው ሐዋርያ ስራ እንትን ያ ድውዩን ከፈወሱ በኋላ ወደ ጴጥሮስና ዮሐንስ ለጸሎት ሲሄዱ ሰው ሁሉ ግር ብለው ወደ አትኩሮታቸውን አምልኮታቸውን ወደ እነ ጴጥሮስ ሊያዞሩ ፈለጉ። ሌላ መዳኛ የለም። ይሄ እኮ የሰለለው ሰው የተነሳው በክርስቶስ ነው። እንድንበት ከሰማይ እንድንበት የተሰጠን ስም ይህ ስም ነው። ያስነሳው፣ በመቅደሱ እንዲመላለስ ያደረገው፣ ወድቆ የነበረውን ቀና ያደረገው የክርስቶስ ስም ነው። ከኛ ላይ ራስ ዞር በሉ። በጣም የሚገርሙ ናቸው አይሁዳውያን። የሙሴን ስጋ እግዚአብሔር የሰወረባቸው ሊያመልኩት ስለነበረ ነው። እግዚአብሔር ባወቀ እና ዲያብሎስ እየመራ ሲወስዳቸው፣ ዲያብሎስ እየመራ ወሰዳቸው አይደለ? ሚካኤል ግን ተቋቋማቸው። ያን ዲያብሎስን እግዚአብሔር ይጣልህ አለው። ይሁዳ መልእክት ምዕራፍ 9 ላይ፣ እንትን 1 ነው ምዕራፉ፣ ቁጥር 9 ላይ። እና ሰዎቹ ታምር ሲያዩ አይሁድ ታምር ይፈልጋሉ፣ ግሪክ ደግሞ ጥበብ። እና ታምር በጣም ይሹ ስለነበር በጣም ትልቅ ታምር ታስታውሳላችሁ። ያ ስምዖን በሰማርያ ያሉ ሰዎች ሲያስደንቅ በጣም ታላቁ እየተባለ ይጠራ እኮ ነበረ። ወገኖቼ እውነትም መዳን በሌላ በማንም የለም። ያለ ክርስቶስ ቅድስና ቤተክርስቲያን የለችም። ስለዚህ የምንድንበት ስም እሱ ነው። ታዲያ ምን አለ ይሄ ጌታ? መዳን ከሰማይ በታች ሌላ ስም የለም የተባለው እንድንበት ዘንድ የተሰጠ ስም ሕይወት የሆነን ማለት ነው። ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ። ክርስቶስ ምን አለ? ዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ ደግሞ ምን አለን? አማን አማን እብለክሙ ዘየአምን ብየ ግብረ ዘአነ እገብር ውእቱኒ ይገብር ወዘየዐቢ እምኔሁ ይገብር እስመ ይላል። ምን ማለት ነው? እኔ የወይን ግንድ ነኝ አለ፣ እናንተም ቅርንጫፎች ናችሁ ካለ በኋላ አነ ውእቱ ጉንደ ወይነ ሕይወት፣ እኔ ያለ እኔ አለ ምንም ልታደርጉ አትችሉም ማለት ነው። አያችሁ፣ መዳን በሌላ በማንም የለማ። ያለ እኔ የወይኑ ግንድ እኔ ነኝ፣ እናንተ ቅርንጫፍ ናችሁ። እሺ፣ ያለ እኔ ምንም ልታደርጉ አትችሉም፣ ፍሬ ማፍራት አትችሉም ማለትና በእኔ የሚኖር እኔም በእርሱ እርሱም ብዙ ፍሬ ያፈራል። የሚገርም እኮ ነው። ይቅርታ፣ ይሄኛው ጥቅስ እንትን ላይ ያለ ነው። እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል የሚል ነው። እኔ በእኔ የሚያምን አለ። እሺ፣ ከዚያ ያኛውም ይያዛል፣ የወይኑ ግንድም ጋር አብሮ ስለሚያያዝ ነው ያነሳሁት። እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል። በቃ ቤተ ክርስቲያን የምታደርገው ይህን ነው። ክርስቶስ ያደረገውን ቤተ ክርስቲያን ታደርጋለች። አሁን በቃ የቤተ ክርስቲያን ስራ ምንድን ነው? ክርስቶስ ያደረገውን ማድረግ ነው። ያዘዘውን መፈጸም ነው። የቤተ ክርስቲያን የሙሽሪት ቤተ ክርስቲያን በጣም ደስታዋም ፍስሐዋም መራዊ ክርስቶስን መስማት ማድመጥ ነው። ውዴ ትለዋለች። እናስ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል ካለ በኋላ ከዚህም የሚበልጥ ያደርጋል ይላል። ይገርማል። አሁን ከእግዚአብሔር በላይ አንድ ሰው የሚያደርገው ነገር አለ ማለት ነው? አይደለም። ድንቅ ስራው ግን ይቀጥላል። በቅዱሳን ላይ እግዚአብሔር የሚያደርገው ነገር ግን በመዝሙረ ዳዊት ላይም እንደምናነብ መዝሙር 68 ቁጥር 35 ላይ መንክር እግዚአብሔር በላዕለ ቅዱሳን ነው። እግዚአብሔር በቅዱሳን ላይ ድንቅ ነው፣ ድንቅ ነው። ስለዚህ በቅዱሳን ላይ ማንን ነው የምናየው? ኦርቶዶክሳውያን በቅዱሳን ላይ ድንቅ የሆነውን እግዚአብሔር ነው የምናየው። በቅዱሳን በቅድስት ቤተክርስቲያን ላይ ማንን ነው የምናየው? ክርስቶስ ራሱን ነው። ጉልላት እኮ አድርገው ከፍ አድርጋ የሰጎን እንቁላል አይታችኋል አይደለ? ከመንፈስ ቅዱስ ጋር የተያያዘ ትርጓሜ ያለው ሰጎን እንቁላል ግን ጉልላቱ ከፍ ብሎ የሚታየው ምንድን ነው? መስቀሉ ነው የሚታየው በቤተ ክርስቲያን ላይ። ያ ጣሪያ ግድግዳዎቿ ሁሉ ምሳሌ እኮ ናቸው። የቤተ ክርስቲያን ቤተ ህንፃው ራሱ እኮ እኛን እኮ ያሳያል እኮ። ከላይ ራሱን እናይና እየሰፋ የክቧን ቤተክርስቲያን ላይ በተለይ እየሰፋች ትሄዳለች። ይሄ ጣራው ላይ የቤተ ክርስቲያን ሙሉ በኩል የሆነው ራሷ ክርስቶስ አካሉ ቤተ ክርስቲያን እየሰፋች ምድርን ሞልታ የምናት የዚያች ቤተ ክርስቲያን ክቧ ቤተ ክርስቲያን በደንብ ክርስቶስን ታሳያለች። እና የቤተ ክርስቲያን ራስ ክርስቶስ ነው። ያለሱ ምንም ማድረግ አንችልም። እና ያለ እኔ ግን ምንም ማድረግ አትችሉም አለ። ምክንያቱም የወይን ግንድ እኔ ነኝ፣ እናንተ ቅርንጫፍ ናችሁ። ፍሬ ልታፈሩ የምትችሉ በግንዱ ላይ ስላለ ስትኖሩ ነው አለ። ያለ ክርስቶስ ሕይወት የለም እውነትም። እና ቅዱሳን አዳኑን ስንል ቅዱስ ጴጥሮስ አዳንን ምንል ምን ማለታችን ነው? የቅዱሳንን ድንቅ ነገር እናያለን፣ መታዘዛቸውን ግን እናከብራለን። ዝም ብለው ዕቃ ናቸው፣ ዝም ብሎ እግዚአብሔር ተጠቅሞ የሚጥላቸው ናቸው ማለት አይደለም። በነገራችን ላይ እግዚአብሔር እንዲጠቀምባቸው ግን ታዛዥ ሆነው ተገኝተዋል። ለዚያ ነገር የበቁ ሆነው መሳሪያ ሆነው ተገኝተዋል። አያቸው። ቅዱሳንን በዚህ ምክንያት ግን እናከብራቸዋለን። ምሳሌዎቻችን ናቸው ማለት እግዚአብሔር ዝም ብሎ በማይረባ ነገር ላይ፣ ምሳሌ በማይሆን ነገር ላይ እግዚአብሔር አይናገርም። በሚታዘዙ ላይ ግን ድንቅን ነገር ያደርጋል እግዚአብሔር። በነ ጳውሎስ ላይ ቅድም ዲያቆን ያሬድ ሲያስተምር እንደነበረው ልብሳቸውን እየዳሰሱ ሰዎች ይፈወሱ ነበረ፣ ይቀደሱ ነበረ፣ ይነጹ ነበረ፣ በትምህርታቸው ይድኑ ነበረ። እግዚአብሔር ተጠቀመባቸዋ እና ግን ለዚህ ታዛዥ በመሆናቸው የሚገባውን ክብር እንሰጣቸዋለን። በጣም እናከብራቸዋለን፣ በጣም እንወዳቸዋለን። ይልቁንም ዕለት ዕለት የእኛን ድካም አይተን የእነሱን ጽናት ስንመለከት እንድንበረታ የጸኑትን ዋኖቻቸውን አስቡ ስለሚል የእነሱን ገድል ባነበብን ቁጥር ምን እንሆናለን ማለት ነው? እንበረታለን። የራሳችንን ክርስትና በእነሱ ስንመዝነው ኢምንት ይሆንብናል፣ ባዶ ይሆንብናል። እሳ የእነሱን ሕይወት እያየን እነሱን ለመምሰል እንተጋለን። ጳውሎስ እኔን ምሰሉ እንዳለ ማለት ነው። የቅዱሳን ሕይወታቸው አስተማሪ ስለሆነ ነው። እግዚአብሔር ደግሞ በቅዱሳን ላይ ያደረገው ድንቅ ነገር ትዝ ሲለን እኛም ደግሞ እንደ ቅዱሳኑ ለመሆን ዕለት ዕለት ስለምንተጋ፣ የራሳችንን መዳን ለመፈጸም ስለምንተጋ ነው እንጂ ያለ ክርስቶስማ ምን ክርስቲያን አለ? ያለ ክርስቶስማ ማን ነው ቅዱስ የምንለው? ለዚህ ነው ስለ ገድል ስናወራ ገድላት ጋር ዙሪያ ላይ የምናወራው ምስጢር ለተገለጠላቸው፣ ሳሎኑ ውስጥ ቤቱ ውስጥ ለገቡ፣ ምስጢራት መሳተፍ ለጀመሩ፣ ምስጢራት የምስጢራት ሁሉ በር ጥምቀት ነው። በጥምቀት አማካኝነት ነው ወደ ምስጢራት የምንገባው። ወደ ስጋ ወደሙ የሚሄደው ሰው አንድ ሰው ከተጠመቀ በኋላ ነው። ሳይጠመቅ ማንም ሰው ስጋ ወደሙን መቀበል አይችልም። የምስጢር በር ስለሆነ ጥምቀት፣ ስጋ ወደሙ ደግሞ ማህተም ነው፣ ማረጋገጫ ነው፣ የዘላለም ሕይወት ስለሆነ። ስለዚህ አንድ ሰው የዘላለም ሕይወት ሳይኖረው ማለት ሳይጠመቅ የእግዚአብሔርን ልጅነት ሳያገኝ በክርስቶስ ሳያምን ስለ ገድል ምን ብለን እናወራ? ወዳጆቼ ምን ብለን ነው የምናወራቸው? በቅዱሳን ላይ እግዚአብሔር ይሄንን አድርጓል ለማለት እኮ ቅዱሳንን የቀደሰው ማን ነው የሚለው አይቀድምም እንዴ? በሩ ይቀድማል። በመስኮት ታስገብተን አናስተምራችሁም። በበሩ በክርስቶስ ግን እንድትገቡ መዳን በሱ ስለሆነ፣ ሕይወት እሱ ስለሆነ፣ እውነት እሱ ስለሆነ፣ መንገድ እኔ ነኝ ሲል ምን ማለት ነው? ሃይማኖት ማለት ክርስቶስ ነው። መንገድ የተባለው ሃይማኖታችን ነው። መንገድ የተባለው ሕይወት ያገኘንበት እሱ ስለሆነ ነው ሕይወት። ስለዚህ በበሩ እንድትገቡ መጀመሪያ ከእናንተ ጋር ስለ በሩ እናውራ፣ ስለ ክርስቶስ እናውራ፣ ስለ ነገረ ክርስቶስ እናውራ። ከዛ በኋላማ ክርስቶስን ስታምኑት ድንቅ ስራውን ማየት ትጀምራላችሁ። ያደረገውን በቅዱሳን ላይ ያደረገው ድንቅ ነገር መመልከት ትጀምራላችሁ። የቅዱሳንን ሕይወት ትናፈቃላችሁ፣ ለመኖር ትጓጓላችሁ። እንጦንስን ለመምሰል፣ ጴጥሮስን ለመምሰል፣ ጳውሎስን ለመምሰል ተሽቀዳደማላችሁ። በበሩ ሳትገቡ ግን ሳሎን ላይ ስላለው ስለ ብፌው፣ ስለ ቁምሳጥኑ፣ ስለ ብርጭቆው፣ ስለ መሶቡ ምናምን ስለ ሶፋው አታውሩ። መጀመሪያ ግቡ። ምክንያቱም እናንተ መንፈስ አይደላችሁም፣ ወይንም ደግሞ ክርስቶስ አይደላችሁም። በተዘጋ ደጃፍ ልትገቡ አትችሉ። በሩ ጥርቅም ካለባችሁ አለማመን የሚባል ክህደት ወደ በሩ እንዳትገቡ ቁልፉን መያዝ እንዳትችሉ መክፈት እንዳትችሉ ከሆናችሁ መጀመሪያ እመኑ፣ ዓይናችሁ ይከፈት። እንደ ኤማውስ ጎዳነኞ መንገደኞች እየጠወለጋችሁ ስትሄዱ ማን እንደሚያወራችሁ ከተደበቀባችሁ ብርቱ ነቢይ ስለነበረው እኛ ግን እስራኤልን እንዲቤዥ መስሎ ነበር እያላችሁ ባላችሁበት ሁኔታ ክርስቶስን ማንነቱን አታውቁትም። ይልቁንስ እርሱ ወደ ቤታችሁ እንዲገባ ስትጋብዙት ቀኑ መሽቷል፣ ማታ ቀርቧል፣ ከእኛ ጋር እደር ስትሉትና እግሩን አጥባችሁ ለእጆቹ ውሃ አምጥታችሁ ማዕድ ሰርታችሁ እስኪ ባርክልን ስትሉትና ማዕዱን ሲባርከው ያን ጊዜ አይኖቻችሁ ይከፈታሉ። ማን እንደሆነ ያን ጊዜ ታውቁትና መሽቷል ስትሉ የነበራችሁ ሰዎች ጨለማውን ሌሊቱን አቋርጣችሁ ቤታችሁን ትታችሁ ያ ሕይወት ወደሆነ ወደ ክርስቶስ ተመልሳችሁ ወደ ኢየሩሳሌም ከኤማሁስ በጨለማ ትመለሳላችሁ፣ ወደ ብርሃን ትመለሳላችሁ። ሲሄዱ የነበሩት ከብርሃን ወደ ጨለማ ነው። ክርስቶስ ሲገለጥ ግን ማዕዱን ሲባርክላቸው ግን አይናቸው ተገለጠ። የነፍስ አይናቸው ተይዞ የነበረው አይናቸው ተገለጠ። እናም ብርሃንን ፍለጋ ተመለሱ። ከዛማ ከሐዋርያት ጋር ቁጭ ብለው ስለሆነው ነገር እነሱም ሴቶቹ ስለነገሩላቸው ሐዋርያት ሲያወሩ፣ እነ ቀለዮጳም ስለ ክርስቶስ ሲናገሩ በተዘጋ ደጃፍ ሰላም ለእናንተ ይሁን ይላል። ያን ጊዜ ታዩታላችሁ። ያን ጊዜ ትዳስሱታላችሁ። ያን ጊዜ የተነሳውን ታያላችሁ። ያን ጊዜ ይገባቸዋል። በቅዱሳን ላይ እግዚአብሔር ምን እንደሚሰራ ይገባቸዋል። ያን ጊዜ ስለ ገድላት፣ ስለነ አቡነ ተክለ ሃይማኖት፣ ስለነ ገብረ መንፈስ ቅዱስ በእነሱ ላይ እግዚአብሔር ስላደረገው ነገር ማድነቅ ትጀምራላችሁ። ማድነቅ ብቻ እኮ አይደለም። ትዳር ያለው እኮ ትዳሩን ጥሎ እኮ ይሄዳል መንኖ። እሺ ስለ እኔ ሚስቱን፣ ወንድሙን፣ እናቱን ያልተው ሊያገለግለኝ አይችልም። ያኔ እኮ ሁሉን ዓለምን ትንቃላችሁ። ያኔ ይሄ መብላት መጠጣት በክርስቶስ ላይ ያየነውን በስጋው ያየነውን እናንተ ማድረግ ትጀምራላችሁ። የክርስቶስ ስጋ ጥፍር መቆረጥ፣ ፀጉር መርዘም የለበትም። ክርስቶስ የተዋህደው ስጋ ያ የተዋህደው ስጋ እንኳን ክርስቶስ ቅዱሳን ሲበቁ ይሄ የለባቸውም። በነገራችን ላይ ወደ ከፍተኛው ማዕረግ ከደረሱ በኋላ ሽንት ቤት መሄድ በቅዱሳን ላይ የለባቸውም። ጥፍር መቆረጥ፣ ፀጉራቸው እንትን ሁሉ ያቆማል። ወደ ከዊነ እሳት የሚበቁበት ደረጃ ይደርሳሉ። ሰው እየበቃ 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 ሲሄድ የዚህንን ዓለም ኃጢአተኛ ግልጥ ኃጢአቱን ሰውን ሲያዩ ይደነግጣሉ፣ ይፈራሉ፣ ይሸሻሉ። ከሰው ሳይቀር ይሄ ማለት ከዓለማውያን ሰዎች ይሰወራሉ። ምክንያቱም ወደ ቅድስና ማዕረግ ሲደረሱ በውስጥ ያለውን ድካማችን ሁሉ ማየት ስለሚጀምሩ ማለት ነው። እና ምዕመናን በክርስቶስ እመኑ። ከዚያም ደግሞ እግዚአብሔር ድንቅ ባደረገባቸው በቅዱሳኑ ሕይወት ትማራላችሁ።
የልዑል አምላካችን እግዚአብሔር በበሩ እንድንገባ በሩን የከፈተልን በደሙ መድኃኔ ዓለም ኢየሱስ ክርስቶስ ስሙ ከዘላለም እስከ ዘላለም የተመሰገነ ይሁን። እርሱን በማክበር ሕይወታቸውን ሕይወት ለሰጠው ለክርስቶስ በመስጣና የሆኑን በጸሎታቸው ዛሬም ድረስ የሚያግዙን ፍጹም ምልጃቸው እንደሚደርሰን በመተማመን በምንጠራቸው ጊዜ ዛሬም በመንፈስ የሚገለጡልን ቤተ ክርስቲያንን ደግሞ ከክፉ ነገር ለመጠበቅ በጸሎታቸው ዛሬም እንኳ በነፍስ ሆነው ለእኛ የሚማልዱ የቅዱሳን አባቶቻችን ጸሎታቸው፣ ረድኤታቸው፣ በረከታቸው ከሁላችን ጋር ይሁን። እግዚአብሔር ገድል ሳይሆን ማውራት ያለብን የገድልን concept፣ ገድል ማለት ምንድን ነው ምንድን ነው የሚለው ላይ ረጅም ተከታታይ ትምህርት ያስፈልጋል ብዬ አስባለሁ። እና ዘማርያም ጥሩ ጸጋ አለህ በዚህ ዙሪያ ላይ፣ ወንድማችን ዲያቆን ያሬድም አንዳንዴ የእውነት ለመናገር ከሆነ እንትንም ያስፈልጋል። የእውነት እውነት ማየት ይፈልጋል፣ አይን ይፈልጋል። እንደዚህ ያለ ነገር ላይ እምነት level ይፈልጋል። እውነት ለመናገር የእኛ ልጆችም እኮ በዚህ ብዙ ህይወቱ ከሌለ ከባድ ነው፣ ሊከብዳቸው ይችላል። እውነት ለመናገር ህይወት ከሌለ በጣም ከባድ ነው እና የገባችሁ የተረዳችሁ ወንድሞቻችን ግን እንዳላችሁ አስተውላለሁ በትምህርታችሁ እና እኔም በጣም interesting ነኝ በዚህ ጉዳይ ላይ አብረን እንሰራለን። እግዚአብሔር ይጠብቃችሁ። ክርስቶፎሮስ ድምፅዎትን ያሰሙኝ። በጣም መወዳቸው መምህር ናቸው። ቅድስት ክርስቶስ ሲና
ይፍቱኝ ባርኩኝ ቀሲስ፣ ይፍቱኝ ባርኩኝ አባቴ።
እግዚአብሔር ይባርክ፣ እግዚአብሔር ይፍታ። ወንድማችን እንዴት አሉ? ልጇ አምላክ ቤተ ሀበሻ እና ማን ነበር ደግሞ ጋሊላ ሲና በደንብ ወጥራ ይዛለች።
አሜን አሜን።
ያሬዶ በደንብ ያዛት። የንስሐ ልጅ እንድትሆን ሰጥቻለሁኝ። እግዚአብሔር ከሁላችን ጋር ይሁን። ቻው።
እሺ ቀሲስ እግዚአብሔር ይስጥልን። ሴና ሰምተሻል። እሺ ቀሲስ ክብር ያደለልን። እንግዲህ ሁለት ነገር ነው እስካሁን የተማርነው ብዬ አስባለሁ። የመጀመሪያው ዲያቆን ዘማርያም ጠቅለል ያለ አንድ ክርስቲያን በሕይወቱ በኑሮ ፈተና ቢያጋጥመው እንዴት ይኖራል፣ ክርስትና እንዴት ነው የምንኖረው፣ የጾም የጸሎት የምልጃ ሕይወት የሚለውን ትጋትን የጸሎትን ሕይወት። እሺ አንዳንዴ ስትገቡ please መግባታችሁን እያወቃችሁ ግቡ። ሀሳብም ስለሚሰርቅ ማለት ገድላት ህይወት ምንድን ነው፣ ገድላት ምንድን ናቸው ቅዱሳን የሚለውን አስተምረውናል ማለት ነው። እኔ ደግሞ ሁለት ነገር ልጨምርላችሁ። እሱ ምንድን ነው? ትናንት የሆነ እንትን እያየው ነበረና የሆነ ሰው በጣም ታዋቂ ሰው ነውና እየተጠየቀ ምን አለ? እኔ ለእኔ ሚስቴ ህይወቴ ናት አለ። የተናገረው ነው የምነግራችሁ። ለእኔ ሚስቴ በጣም ህይወቴ ናት፣ እሷ ባትኖር ኖሮ እዚህ አልደርስም አለ። ሰው አጨበጨበ። Okay፣ የሆነ ቦታ ሄጄ ታዋቂ ሰው ነው እና እኔም አለ ሁሉም ከየእምነቱ አለ፣ ከየቤተ እምነቱ አለ። በደንብ አስተውል። ይሄንን ስለተማርኩበት ነው የምነግራችሁ። እና ከየቤተ እምነቱ ከፕሮቴስታንትም ከእስልምናውም ከኦርቶዶክስም አለን ብቻ ተጠርተን እና ያ ምን ይላል የሚሸለመው ሰው ስለ ሚስቱ እየተናገረ ነው። Okay፣ ይሄ የሚናገረው ሰው ፕሮቴስታንት ነው። ያዙልኝ፣ ይሄንን የሚናገረው ሰው ፕሮቴስታንት ነው። የእኔም ጓደኛ ነው፣ የብዙዎቹ ጓደኛ ነው። እዚህ አሜሪካ ሀገር ብዙ ነገር የሚያደርግ ነው፣ ታዋቂ ነው። ከዛ ምን አለ? እስቲ ስለ ሚስትህ ተናገር ሲባል ሚስቴ ህይወቴ ናት፣ ያለ ሚስቴ እዚህ አልደርስም። ሚስቴ ማለት በቃ ከሁሉ ነገር ጀርባ ያለችው እሷ ናት፣ እኔ ያለ እሷ ከንቱ ነኝ አለ። ከዛ ጭብጭብን በቃ ግማሹ ኦ ይላል። የዚያ የአሜሪካ ሀገር ታውቁታላችሁ፣ ኦ ምናምን ይላል። ግማሹ ሴቶቹ እንባቸው መጣ አለቀሱ ምናምን።